ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ። አድራሻዬ ተቀየረው፣ ችግር ለቆኝ ትቶኝ የሄደው፣ ያከሳሼ ጉዴ ፈላበት፣ ደጉ ጌታ ቤቴ ገባበት። ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ።
አሜን። ሃሌሉያ። ሰላም ሰላም ቅዱሳን፣ እንደምናላችሁ፣ እንዴት ከረማችሁ? ሁላችሁም መወዳችሁ ማከብራችሁ የአባቴ ብሩካን እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር አምላክ ስሙ ይባረክ። እኔ ደህና ነኝ። ሳምንቴ መልካም ነበር። በጣም ይቅርታ፣ ውጪ ሆኜ በጣም በፍጥነት ለመምጣት ሞከርኩኝ እና ሰዓት በጊዜ አልጀመርኩም። በጣም ሰዓት አረፈድኩ። ይቅርታ፣ በጣም ይቅርታ። ለሌላ ጊዜ እንደዚህ አላደርግም። በተናገርኩት ሰዓት ለመገኘት እሞክራለሁ። እግዚአብሔር ይረዳኛል። እንዴት ናችሁ? ሰላም ናችሁ? ሁላችሁም ሳምንታችሁ እግዚአብሔር ስሙ ይባረክ። እኛ ሁላችን ቤተሰቤ፣ እኔ ደህና ነን። ዛሬ ደግሞ ከእህታችን ወንጌላዊት መሲ ጋራ ሁለተኛውን ክፍል ይዘን መጥተናል። እንግዲህ እግዚአብሔር ይረዳናል። ጌታ ደግሞ በእሷ ውስጥ ያሳለፈውን፣ በእሷ ውስጥ ያደረገውን በመስማት የእኛ መታደስ ይሆናል፣ ለእኛ መለወጥ ይሆንልናል። እግዚአብሔር ስሙ ይባረክ። ሰዎችን ጋብዙ። I know ለተለያዩ ሀገሮች ይሄ ሰዓት ምቹ ሰዓት እንዳልሆነ፣ ግን Saturday ከዚህ ሰዓት የተሻለ ሰዓት free የሆነ ስላላገኘውኝ ነው። በጣም እንግዲህ ቅዱሳን ይሄንን ኦንላይን ላይ live መከታተል ያልቻላችሁ ሰዎች ይቅርታ። ምክንያቱም በጣም ብዙ ሰዎች ኦንላይን ላይ ይሆናሉ፣ live ይሆናል። ሰውን ማጨናነቅ ነው፣ ተጠቃሚ ሰው እንዲሆን በሚል ነው ይሄን ሰዓት pick ያደረኩት። እና ብዙ እሰማለው፣ ሰዓቱ ምቹ እንዳልሆነ ከሰዎች እሰማለው። እንግዲህ አያለሁኝ የተሻለ ሰዓት ካገኘሁ ወደ ላይ ከፍ ለማድረግ። በተረፈ ሰዎችን ጋብዙ፣ የቻሉ ሰዎች ገብተው እንዲያዩ። መስዬ ወደ ካሜራው ብትመጪልኝ ወይ አንቺ ብትልኪልኝ እኔ confirm ላረግሽ እችላለሁ። ፕሮግራማችንን እንቀጥላለን ማለት ነው። እግዚአብሔር አምላክ ጌታ ነው። ኢየሱስ ክርስቶስ ጌታ ነው ወገኖች። እግዚአብሔር መልካም ነው። በህይወታችን የሚያደርገው ሁሉ ነገር ክብርን ለሱ እንዲያመጣ ነው። ያንን ነው የምንረዳው። በሰዎች ህይወት የሚሆነው ትላልቅ ነገር የእግዚአብሔር ክብር እንዲገለጥ ነውና እግዚአብሔር አምላክ ስሙ ይባረክ። መስዬ እንትን በይ ወደ ካሜራው። Okay። Adding እያደረገ ነው እና ኤይ መሲ።
በጣም ቀረብኩኝ መሰለኝ። ቆይ።
አስተካኪ፣ ችግር የለም አስተካኪ።
Okay.
Okay. እሺ ቅዱሳን ዘግይታችሁ የገባችሁ ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? እንኳን ደህና መጣችሁ። ይሄ በአሜን አማኑኤል ሚዲያ በፌስቡክ የሚሰራጭ የቀጥታ ስርጭት ነው። በቀጥታ የሚቀርብ የቀጥታ ስርጭት ነው። ዛሬ የወንጌላዊት መሲ የሁለተኛ ክፍል የህይወት ምስክርነቷን ነው ይዛልን የመጣችው። እግዚአብሔር ያስደንቀናል፣ ጌታ ያስገርመናል። መጽሐፍ ቅዱሳችን በነ ዳዊት፣ በነ ሙሴ፣ በነ ዮሴፍ ታሪክ ብቻ ላይ ተመስርቶ እዛ ጋር ያለቀ አይደለም። እግዚአብሔር ቀጣይ ህይወትን በቃ live የሆነ የሚኖሩትን እግዚአብሔር በአሁን ባሉት ደግሞ ባለ ነው በዚህ ምድር በምንንቀሳቀሰው ጣልቃ እየገባ እየሰራ ያጽናናናል፣ ያበረታናል፣ ጉልበት ይሰጠናል እና በዚህ አይነት መንፈስ ነው ከመሲ ጋር ያለ ነው። እግዚአብሔር በህይወቷ መልካምን አድርጓል፣ ትልቅን ነገር አድርጓል እና ያንን የእግዚአብሔርን ትልቅነት ልናደንቅ ነው። መስዬ እንኳን ሰላም መጣሽ። ሳምንትሽ ሁሉ ሰላም ነው?
ክብሩ ይስፋ። በጣም ደህና ነኝ። እናንተ ደህና ናችሁ? ቅዱሳን ሰላም ብያለሁ በያላችሁበት።
አሜን። Yeah፣ እነሱም ሰላም እያሉ ነው። ጌታ አምላክ ይባረክ። ጸልይልንና ፕሮግራማችንን እንቀጥላለን መስዬ።
Okay. አባ አባት ሆይ በጌታ በኢየሱስ ስም እናመሰግናሃለን። ስለዚህ ሰዓት ስለሰጠህን፣ ይህንን ጊዜ እንድንጠቀም ለክብርህ እግዚአብሔር ሆይ ስለሰበሰብከን፣ በቅርብም በሩቅም ያለን ድምፅህን፣ ምሕረትህን፣ ቸርነትን የተደረገልን እግዚአብሔር ሆይ በአደባባይ እንድንናገር ይህንን እድል ስለሰጠህን በኢየሱስ ስም አመሰግንሃለሁ። አሁንም በዚህ ምስክርነት ውስጥ፣ በሚሰሙት ነገር ውስጥ፣ በሚያልፉት በየትኛውም ነገር ውስጥ ጌታ ሆይ ብቻቸውን እንዳልሆኑ እግዚአብሔር አምላክ ሌሎችም እንዳለፉ ነገር ግን ቀን እንደወጣላቸው፣ በየትኛውም ስፍራ ቢሆኑ እንዲሁ ቀን እንደሚወጣላቸው፣ በአንተና በአንተ ብቻ ታምኖ ወደ አንተ ተጠግቶ መኖር መራመድ እንዳለባቸው አውቀው በአንተ ታምኖ እንዲኖሩ በጌታ በኢየሱስም አንተ ጸጋን ስለምታበዛላቸው፣ በዚህ ምስክርነት አይኖቻቸው ስለሚከፈት በጌታ በኢየሱስ ስም አመሰግንሃለሁ። አባ መንፈስ ቅዱስ በኢየሱስ ክርስቶስም በአየሩ ላይ አንተን ሾም። በእያንዳንዳችን ላይ፣ በአንደበታችን ላይ everything that we do ሁሉ ለአንተና ለአንተ ክብር ብቻ ይሁን። የአንተ ፍቃድ ያልሆነ በጌታ በኢየሱስም በእኔ አንደበት በእህቴ አንደበት እንዳያልፍ እኔ በልጅ ስም ስልጣን ከለከልኩኝ። ሁሉ ለአንተ ክብር ይሁን። አባ አባት ሆይ ሁሉን ክብር አንተ ጠቅልለህ ውሰድ። እንወድሃለን፣ እናከብርሃለን። ስላንተ መልካምነት፣ ስላንተ ምሕረት፣ ስላንተ ቸርነት፣ ስላደረክልን ደግነት ልናወራ ተሰብስበናልና አባ አባት ሆይ አንተ ከኛ ጋር ስላለ ደግሞ ልትሰማ እናመሰግንሃለን። በኢየሱስ ስም አሜን።
አሜን አሜን። ሃሌሉያ። መሲ ይቅርታ ሰዓቴን ጠብቄ ባለመጀመሬ። እንግዲህ ልጆች ይዤ drive ሳረግ ነበረ። ልጄን አንድ ቦታ ማድረስ ነበረብኝ። ለዛ ነው late የሆንኩት። ጌታ ይመስገን። እስቲ ወደ ህይወት ምስክርነትሽ ከመግባትሽ በፊት ባለፈው ሳምንት ካደረግነው ምስክርነት በመነሳት አንዳንድ ሰዎች የሰጡትን ሀሳብ እሱን አነሳና በሱ ዙሪያ ላይ በጣም አጫጭር መልሶች እየተሰጭንና ከዛ ወደ ፕሮግራማችን ዋና ወደ ሆነው ፕሮግራም እንገባለን ማለት ነው። በመጀመሪያ ደረጃ በዚህ ፕሮግራማችንን ከጨረስን በኋላ በ Messenger በውስጥ መስመር በመላክ የተለያየ መልእክት ለላካችሁልኝ፣ ሀሳብ ስለሰጣችሁኝ፣ አስተያየት ስለሰጣችሁኝ ሰዎች በሙሉ በጣም አመሰግናለሁ። እግዚአብሔር አምላክ ዘመናችሁን ይባርክ ማለት እወዳለሁ። እኔ አንድ ልሰጠው የምፈልገው መልስ አለ። አንድ ሰው ፊት ለፊት ከጻፈው አስተያየት በመነሳት እዛ ጋር መልሱን መስጠት ስላልፈለግኩኝ እዚህ ላይ እናገረዋለሁ ብዬ ነው። መሲ ሐዋርያ ናት እና ሐዋርያ ብለሽ ሁለተኛውን ማስታወቂያ ስትለቂ ልትያት ያልፈለግሽው ስላላመንሽበት ነው ወይ የሚል ጥያቄ እዛ ጋር ጠይቆኝ በውስጥ መስመር ለመመለስ ሞክሬያለሁ። ሆኖም ግን ጽሁፉ የተጻፈው በፊት ለፊት ስለሆነ በፊት ለፊት መናገር ስላለብኝ ነው። በመጀመሪያ ወንድምን የጻፈልኝ በጣም ነው ማከብር። እግዚአብሔር ይባርክ። ጥያቄውን በመጠየቅ ምንም ችግር የለም።
እኔ በመጀመሪያ የማምነው መሲ በሰማይ በአባቴ ቀኝ ሳገኛት እህቴ እንደሆነች ነው። ለእኔ ወንጌላዊነት፣ ሐዋርያት፣ ፓስተር ወይንም ደግሞ ነቢያት የትኛውንም ስም በዚህ ምድር ለአሰራር እንደሚመቸን እንጠቀምበታለን እንጂ ለእኔም ለአንተም ለእሷም እላይ የሚያስተዋውቀን እህትነትና ወንድምነት ነው። ስለዚህ ብዙ እዛ ላይ focus አላረግም። ያ ማለት ግን ሰዎች የሚጠሩበትን ስም እንቃለው፣ አክብሬ ያንን ይዤ አልጠራም ማለት አይደለም። በጣም በማክበር እጠራለሁ። ሁለተኛ እኔና መሲ ስንገናኝ ወንጌላዊ ናት። አሁን ያኛውን በቀጣይነት እኔና እሷ ስንሄድበት የምናወራው ነው እንጂ ያንን ያለማመን ጉዳይ አይደለም። እና ሁለቱን ፖስተሮች ስሰራ በሐዋርያነት በወንጌላዊነት በነበረች ጊዜ ስለነበረ ስለዚህ ያንን ነው ያደረኩት። አንተ ስትለኝ ነው ነገሩን focus አድርጌ አይቼ ያልኩት እና clear እንዲሆን ነው። በማንም ላይ ነገሮች ጥያቄ እየሆኑ እንዲሄዱ ስለማልፈልግ እግዚአብሔር በየትኛውም እርከን ከፍ እያደረጋት ሲሄድ እኔም አብሬያት ደስ ነው የሚለኝ፣ ምክንያቱም የጸጋ ተካፋይ ስለመሆን ማለት ነው። ግን ስም ላይ focus አናድርግ። ስሙን ይዞ ስማቸውን የማይሰሩ ብዙ ስላሉ ስሙ አይደለም ቁም ነገሩ። ስም ሳይኖራቸው የእግዚአብሔርን መንግስት ስራ፣ የእግዚአብሔርን በሰማይ ያለውን የልቡን ሀሳብ በምድር የሚሰሩ ብዙ ስላሉ የኔ የግል እምነቴን ነው የምናገረው። ብዙ ስም ላይ focus አላደርግም። ያ አይደለም፣ ከስሙ ይልቅ ስራው ስም ሲሰጠው የተሻለ ስለሆነ ማለት ነው። ይሄ ነው በእኔ በኩል clear አድርጌው መሄድ የምፈልገው ነገር። በተረፈ መስዬ ሰዎች አንዳንድ አስተያየት ሰጥተውሻል። አንደኛው ነገር ምንድን ነው፣ ሚዲያ ላይ ወጥታ ስታገለግል ለብዙ ሰዎች ስልክን መልስ እንደምትሰጥ ትናገራለች፣ ግን የእኛን ስልክ አትመልስልንም እና ለምንድን ነው ማትመልስልን ነው ወይንስ እየለየች ነው የምትመልሰው ብለዋል። እና እነዚህ ሰዎች አሁን ሚዲያ ላይ ያሉ፣ እኔ የተቻለኝን ምላሽ ሰጥቻለሁኝ እና ከአንቺ አጠር ያለ መልስ መስማት ይፈልጋሉ። ልጆች እንዳሉሽ፣ busy እንደሆንሽ፣ አገልግሎትሽ በብዙ ደረጃ የሰፋ እንደሆነ እና ሚዲያው ላይ የሚደውሉልሽን ሰዎች personal እውቀቱ እንደሌለሽ ግን ለቻልሽው list ላረግሽው እንደምትመልሺ ይሄንን ተናግሬያለሁኝ። በተቻለኝ ግን more ከአንቺ መስማት ስለሚፈልጉ ስልክ ለምንድን ነው ማትመልሽላቸው?
መጀመሪያ እንደዚህ ይህንን እኔ ባለመመለሴ ፈልጋችሁኝ በሰዓቱ ስላላገኛችሁ ስለተሰማችሁ ስሜት በጣም ይቅርታ፣ መጀመሪያ ይቅርታ እንድታደርጉልኝ ፈልጋለሁ። ምክንያቱም እናንተ ያ የተሰማችሁ ስሜት እኔን ፈልጋችሁ በዛን ሰዓት ትክክል ነው። ማንኛውም ሰው ተርቦ ለተራበ ለራቡ ማስታገሻ ምግብ ማግኘት አለበት። There's a reason እኔን የፈለጋችሁበት ሰዓት በዛን ሰዓት ደግሞ ባለመገኘቴ መከፋት ይገባችኋል። ስለዚህ ስለተከፋችሁ፣ ስላዘናችሁ፣ ስለዛ በጣም ይቅርታ እንድታደርጉልኝ እፈልጋለሁ። በጣም ይቅርታ። ግን ወደ እውነታው ያንን ያላደረግኩበት ነገር ደግሞ ምንድን ነው ካላችሁ እኔ አንድ ሰው ነኝ። ስልኬ በሚዲያ ላይ አለ። ብዙ ሰዎች ይደውላሉ። አሁን ሚዲያ ላይ የምመጣው የተወሰነ ሰዓታት ነው። ከሚዲያ ውጪ ራሱን የቻለ አገልግሎት አገለግላለሁ። ራሱን የቻለ ሌላ አገልግሎት አለኝ። ለምሳሌ ዛሬ ቅዳሜ ቅዳሜ የ street የጎዳና አገልግሎት አገለግላለሁ። ጎዳና ላይ ወንጌልን እሰብካለሁ። ከነጮች ጋር እየተሰማራን እስካሁን ከኢትዮጵያ ቤተክርስቲያን ጋር አልሰራውም። ወደፊት የምሰራበት ነገር ነው። ግን ቅዳሜ ቅዳሜ እየወጣን ወንጌልን እንሰብካለን፣ እንመሰክራለን፣ ነፍሳችንን እናድናለን። ስለዚህ በተለያየ ቦታ ነው እየተሰማራው ማገለግለው። ይህንን ሁላ ደግሞ ብቻዬን ስለሆንኩኝ አሁን office ገንብቼ ሰራተኞች በእኔ ስር ስለሌሉ አሁን ወደ ministry ን እያቋቋምክ እንዳያችሁ በሐዋርያነት announce ከተደረገ በኋላ በ One in Christ ከአሁን በኋላ መሲ የራሷ የሆነ ministry ነው የምታቋቁመው የሚል announcement ተደርጓል። ከአሁን በኋላ እኔ ወደ ministry ወደ ማቋቋም እየሄድኩኝ ስለሆነ ያለሁት ከኦንላይን ይልቅ ሌላ ቦታ ላይ ብዙ ሰዓቴን የሚወስድ ስራ አለ። ከዚህ የተነሳ ከአቅሜ በላይ ስለሆነ እንጂ ስለማውቃችሁ personally አይደለም፣ መመለስ ስላልፈለግኩኝ አይደለም። ምክንያቱም ለሁላችሁም እህቴ እንዳለች እህታችሁ ነኝ። በተሰጠኝ ጸጋ እንዳገለግላችሁ እግዚአብሔር ግዴታውን ሰጥቶኛል። ደስ እያለኝ ነው የማገለግላችሁ፣ ግን ስላልቻልኩኝ ብቻ ነው። እቺን እንድትረዱልኝ እፈልጋለሁ። በተቻለኝ መጠን emergency የሆኑትን በጣም ደጋግማችሁ ለምትደውሉ ለምትሞክሩ በተቻለኝ መጠን ለመመለስ እሞክራለሁ። አሁንም እሞክራለሁ። ተባረኩልኝ። ይቅርታ።
አሜን። አይ ጌታ ይባርክሽ። እንግዲህ ቅዱሳን ምን ይጠቅመናል መሰላችሁ? ሰዎችን በቅንነት መረዳት ይጠቅመናል። ምክንያቱም እኛም በእናንተ ውስጥ ያለውን ጸጋ እንድንካፈል፣ እናንተም በእኛ ውስጥ ያለውን ጸጋ እንድትካፈሉ የሚረዳው አንዱ ነገር እርስ በርሳችን ምክንያቶቻችንን በቅንነት እንረዳዳ። ልንጎዳዳ የሚያስችል እውቀት የለንም። እንደው ለመጎዳዳትም መገናኘት ያስፈልጋል፣ መተዋወቁ በደንብ ያስፈልጋል። እና ይሄንን እንደዚህ ካሰብን በሰማይ ሄደን enjoy የምናደርገው ይሄ በቃ ነገ እህቴ ናት ወንድሜ ነው ብለን የምንለው የምንናገርለት ነገር እሱ እውነት ከዚሁ እየተለማመድ ነው መሄድ እንችላለን እና በማንም ላይ ምንም አይኖረንም ማለት ነው። ስለዚህ መሲን በጣም understand እንዳረጋችኋት አስባለሁ። ለሁላችሁም ቃል በገባሁት መሰረት ጥያቄውን አቀርብላታለሁ፣ ለእናንተው ትነግራለች ስላልኩኝ በዚህ መልክ ብላችሁ። ሁለተኛው መስዬ አሁንም አጠር አድርገሽ የምትመልሺው አሁንም እንዲሁ የምትወድሽ እህት ናት። በጣም አገልግሎትሽ የምትከታተል፣ በአንቺ ጸጋ የተጠቀመች እህት ናት። ግን ሁልጊዜ መሲ ፌስቡክ ፔጇ ላይ ትጥሳለ፣ ትሄዳለ፣ ትበራለ፣ ይከናወንልሃል፣ ይሳካልሃል ትላለች። ግን ወንጌል balance አይደለም ወይ መሆን ያለበት? ለኃጢአተኛው መነገር የለበትም ወይ? መመለስ ላለበት መነገር የለበትም ወይ? እንዴት ነው የሚል ነገር ጠይቃኛለች እና እኔም እንዲሁ መልሻለሁ። እዚህም እንግዲህ የምችለውን መልሻለሁ። ግን አንቺ ደግሞ እስቲ ለነዚህ ለጸጋሽ ተካፋዮች ለሚወዱሽ ቅዱሳን የምትዩን የልብሽን ያንን የሚያናግርሽ ምንድን ነው? በእውነት የምትሰብኪው ወንጌል balance ይሆን አይደለም ወይ? ለሁሉ የሚሆን አይደለም ወይ? እና እስቲ እሱን።
ረቂቄ ጌታ ኢየሱስ ይባርከሽ። ሁላችሁም ይህንን ጥያቄ የጠየቃችሁ ይህንም ደግሞ በውስጣችሁ ምናልባት እያለ ላልጠየቃችሁ ሁሉ መልስ ይሆናላችኋል። እንግዲህ አንደኛ ሰው በገባው ልክ ነው የሚመላለሰው። ማንኛውም ሰው በእምነቱ ልክ ይመላለስ ይላል። ማንኛውም አገልጋይ በገባውና በተረዳው የእግዚአብሔርን ቃል በተረዳው መንገድ ነው የሚያስረዳው እንደ ጸጋው። ስለዚህ እኔ ውስጥ ያለ የትንቢት ኃይል አለ፣ የትንቢት ስጦታ አለ። የትንቢቱ ስጦታ እኔ የምናገርበት ሰዓት አለ። ያንን የምናገረው የትንቢቱን ቃል ትጥሳለ፣ ትወጣለ፣ ተራገፈ፣ ተሻገርክ የሚለውን የምናገረውን ነገር specifically በዛ moment ስናገር በእግዚአብሔር ቃል ላይ የተመሰረተ ትንቢታዊ ቃል ነው የምናገረው። ከስሜት የመጣ አይደለም፣ ከማየው ነገር የመጣ አይደለም፣ መንፈሳዊ ነው። አንዳንዶቹ ቃላቶች በጣም የሚገርም ነገር በጣም closed ሆኖ የሚከታተሉኝ ሰዎች አሉ። አንዳንዶቹ ቃላቶች በጣም አብዛኛውን ስናገራቸው እኔም አስቤበት ሳይሆን ከአንደበቴ ሲወጣ ነው ራሴ የማስተውለው። At the same time ካፌ ሲወጣ ነው እንትን የሚለኝ የሚገባኝ እንጂ ተዘጋጅቼበት እንዲህ ትንቢት ልናገር ብዬ አይደለም። ስለዚህ የምናገረው ቃል እንደ እግዚአብሔር ቃል ነው። የጊዜያዊና የሰዓቱ ቃል በሰዓትና በጊዜ ወደ እኔ የሚመጣ ቃል ነው። ያንን ቃል ደግሞ ሳልናገር ከቀረሁኝ almost እንደ መተናነቅ ማለት ነው። ከመንፈስ ቅዱስ ጋር እተናነቃለሁኝ ለራሴ ማለት ነው። ስለዚህ እኔ ውስጥ ያለው ምንድን ነው? እናገራለሁ፣ እጽፋለሁ። ምናልባት ሰውየው ሁሉም ሰው እኔ በማይበት መንገድ ያያል ብዬ አልረዳም። ግን አሁን ምን አለ ጌታ፣ 100 በግ ቢኖር አለ አንዱ ቢጠፋ 99ኙን ትቶ አንዱን ፍለጋ ይሄዳል አለ። ስለዚህ 99 የማያምን ቢኖር አንድ ግን በምናገረው ካፌ በሚወጣው ቃል የሚድን ካለ እግዚአብሔር ትኩረት የሚያደርገው አንዷ በግ ላይ ነው። ስለዚህ ምናልባት ካለበት culture እምነት የመጣበት መንገድ ይህንን የምናገረው ነገር ምናልባት የቃሉ እውቀት ከሌለ ሊከብድ ይችላል። ግን የምናገረው እንደ እግዚአብሔር ቃል ነው። በመንፈስ ተመርቼ ነው። እኔ በ culture እና በሁኔታ ሳይሆን መንፈስ ቅዱስ በውስጤ ስላለ እሱን እየሰማው ነው የምናገረው። ምክንያቱም መንፈስን ሰምቼ ስናገር ለእኔ ከምጥ እንደ መገላገል ነው፣ መውለድ ማለት ነው። አንዲት ሴት አርግዛ ልትወልድ እያማጠች ሳለ ልጁ እስካልወጣ ድረስ ምንም አይነት counsel ብትደረግ፣ ምንም አይነት እጇን ቢይዟት፣ እግሯን ቢይዟት፣ ቢያሿት፣ መሳጅ ቢያደርጓት አይመቻትም። እሷ የሚታያት መውለዷን ነው። በመውለዷ ውስጥ ነው ያለው በረከቱ። ስለዚህ ለእኔ መንፈሳዊ የሚመጣውን የትንቢት ቃል ሰውየው አልተቀበለኝም ብዬ ካለበት ሰውየው፣ no, I don't think that way። ባለቤቱ ያውቀዋል። በጣም ደግሞ ብዙ ምስክርነት ደርሶኛል። በጣም በጣም ብዙ። እና እኔ ስናገር ድምፅ ሰምቼ ነው። እና ስለዚህ እንደ እግዚአብሔር ቃል ስለሆነ የምናገረው ምናልባት የምትሰሙት ትንቢት ቃል የት ነው ይሄ ያለው ብላችሁ ጠይቁኝ። እኔ scripture ኡን ጽፍላችኋለሁ፣ ቃሉን ከስር ጽፍላችኋለሁ። ምክንያቱም እኔ ራሱ ስሰማ የት እንዳለ አንዳንዴ አላውቀውም። ከጻፍኩኝ በኋላ ነው ያንን ቃል የምፈልገው። እኔ ወዲያው ግን መናገር አለብኝ።
ከዛ የተነሳ ነው ያንን የማደርገው። Plus ደግሞ ምን መሰለሽ ረቂቅዬ፣ ታመልጣለህ፣ ተሻገርክ፣ ተራገፈ፣ ምርኮክ ተመለሰ፣ የተበዘበዘው ምናምን የምለው የምናገረው ቃላቶች እኔ ራሴ ስለማውቃቸው ነው። ተበዝብዤ ምርኮ ተመልሶ አይቻለሁ። መሻገር አቅቶኝ በቃሉ ተሻግሬ አይቻለሁ። የተለያየ አዚምና ድንዛዜ ተጭኖብኝ መውጣት አቅቶኝ ጠላት እንደ አዋራ እንዲህ መንፈስ ቅዱስ ከላይ ላይ ሲያራግፍና በነፃነት መንፈስ ቅዱስ ሲያራምደኝ አይቻለሁ። ስለዚህ ካየሁትም ከሰማሁትም ድምፅ የተነሳ ነው የምናገረው።
አሜን። አዎ፣ በእርግጥ እኔም ብያለሁ ማለት ይሄኛውን መጣስ መውጣት እንግዲህ መሲ ባትናገረው ይገርማል። የመጣችበት መንገድ ራሱ ያናግራታል እና ይሄ ነው መቼም ቅዱሳን እግዚአብሔር አምላክ ይባርካችሁ። የምትጠይቋቸው ጥያቄዎች የከበሩ ናቸው፣ መልስ የሚፈልጉ ናቸው። ለጤናማ ጉዞ ደግሞ የተቻለውን ያህል መልስ እንግዲህ ይመለሳል ማለት ነው። ግን ሁሉን ማስደሰት ሁሉም መመለስ አይቻልም። በዚሁ አጋጣሚ ደግሞ ያልመለስኩላችሁ፣ text ያላደረግኳችሁ፣ ስልካችሁን voice message ትታችሁልኝ ያልመለስኩላችሁ ብዙ ሰዎች አላችሁ። በጣም ይቅርታ፣ በጣም ጊዜው ስላልበቃኝ ነው። Still ግን አየዋለሁ፣ የላካችሁልኝን ነገር እመለከታለሁ፣ አያለሁ፣ የሚጠቅመኝን ይዛለሁ፣ መልስ የሚፈልግ ነገር ካለ ሞክራለሁ መልስ ለመስጠት። ተባረኩ። እንግዲህ ዛሬ ወደ ሁለተኛው ክፍል የመሲ የህይወት ምስክርነት ነው የምንሄደው። መሲ ያው የሄደችበትን መንገድ ሁሉ ነግራናለች። ከዛ በኋላ መታ የማታውቃት፣ ያላደገችበት፣ ያልተወለደች፣ ስፋቷ በጣም ሰፊ የሆነች፣ የብዙን ሰዎች ባህል፣ የብዙ ተወላጆች፣ የብዙ ቋንቋ ተናጋሪዎች መኖሪያ ወደሆነችው አዲስ አበባ ገብታለች። ታዲያ መሲ የጎዳና ልጅ ሆና የሆነ የምትቀጥለው አዲስ አበባ ውስጥ? እስቲ ከመሲ ጋር እንቆያለን። እግዚአብሔርን በምስክርነቷ እናክብር። ተባረኩ። መሲ፣ የአዲስ አበባ ገብተሽ እንዴት ነበር?
ክብር ለእግዚአብሔር ይሁን። እችን ቃል ላንብብ አንድ ደቂቃ፣ ከምናገረው ምስክርነት ጋር የተያያዘ ስለሆነ ነው። ሉቃስ 15 ላይ ነው ያለው፣ 15:11 ላይ እንዲህም ይላል። ክብር ለእግዚአብሔር ይሁን። ደግሞ ኢየሱስ እንዲህ አላቸው፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሽ ልጁ አባቱን አባት ሆይ ከሀብት ድርሻዬን ስጠኝ አለው። አባትየውም ሀብቱን ለልጆቹ አካፈላቸው። ብዙም ቀን ሳይቆይ ታናሹ ልጅ ድርሻውን ሁሉ ጠቅልሎ ወደ ሩቅ ሀገር ሄደ። በዚያም በማጋጥ ንብረቱን አባከነ ይላል። እንግዲህ የጠፋውን ልጅ ነው ዛሬ የምትመለከቱት። ክብር ለእግዚአብሔር ይሁን። በኢየሱስ ግን ጠፍቶ መቅረት የለም። እንግዲህ ባለፈው ሳምንት ያቆምነው በጎዳና ላይ ወጥቼ ነው እና ከባለፈው ሳምንት አንድ ወደዛ ከመምጣቴ በፊት ልክ ሰባተኛ ዓመት ጨርሼ ወደ 8 ልገባ አካባቢ ስል አንድ በጣም የሆነ የማይረሳኝ ትዝታ ነበር። አንድ ቀን እንደነገርኳችሁ እንግዲህ አላችሁ እናቴን ይዣት እዛ ጠንቋይ ዋና ቤት ፈረስ እየጎተትኩኝ ይዣት ሄዳለሁኝ እና ልክ በጣም የሚገርምሽ ነገር ረቂቅዬ ጫማ የለኝም እያለ በጣም እኔ መጉዳት ስለምትፈልግ ማዘር ጫማ አገዛልኝ። ጫማ ሲገዛ አውጥታ ትጥላለች፣ የሆነ ነገር ታደርጋለች። ልብስ ሲገዛልኝ ያ ወንድሜ ያልኩሽ ከወታደር ቤት 40 ብር ይከፈለው ነበረ፣ 20 ብር በእኔ ስም save ያደርጋል ያልኩሽ ማለት ነው። እሱ ብር ይልክ ነበረ ለእኔ ልብስ እንዲገዛልኝ፣ ልብስ ጫማ እንዲገዛልኝ እና አክስቶቼ ምናምን ስለሚቆጧት ይገዛና እቤት ግን ስገባ ትደብቀዋለች፣ ትጥለዋለች፣ እሳት ውስጥ ትከተዋለች። የማታደርገው ነገር የለም እና ብዙ ጊዜ በእግሬ ነው የሚሄደው እና አንድ ኮንጎ ነበረችኝ እና በጣም የሚገርመው ነገር እዛ ጠንቋዩ ቤት ዋናው አስተዳደሩ ጋር ሲኬድ እየጎተትኳት በፈረስ ማዘርን ይዣት ስለሆነ የሚሄደው ሁል ጊዜ ከሩቅ ሆነው ሰዎች ጫማቸውን አውልቆ በጉልበታቸው ነው ወደ ቤተ መቅደሱ የሚሄዱት፣ ወደ ዙፋኑ፣ ወደዛ ወደ ጠንቋዩ ዙፋን የሚሄዱት በጉልበታቸው ተንበርክከው ነው። ረጅም መንገድ በጉልበታቸው ነው የሚሄዱ። ጫማቸው የሚወልቀው ከአጥር ውጪ ነው። እና ሁሌ በጣም ስለምናደድ፣ በጣም ስለምንቀው፣ በጣም ስለሚያናድደኝ የሚያደርጉት ነገር በሙሉ ልክ እዛ ስንሄድ on purpose ኮንጎ ጫማዬን ደብቄ አድርጌ እሄዳለሁ።
በር ላይ ሰዎች ሲያወልቁ እኔ ግን ተደብቄ ጫማዬን በር ላይ ልክ ስደርስ ጫማውን አድርጌ እንደምንም ተሽሎክልኬ ግቢ ውስጥ እገባለሁ። በእኔ እግርማ አልረግጠውም እላለሁ። በቃ በጣም ጫማሽ ከመናቄ የተነሳ ማለት ጫማውን። እና አንድ ቀን በጣም የሚገርመው ነገር ልክ በር ላይ ስንደርስ ፈረሱን ጎትቼ መጣሁኝና በር ላይ ድምፅ ሰማሁ። ሰውየው ምን ይላል? ስሚ ስሚ፣ የማዘርን ስም ይጠራና ድርቤ ነው የምትባለው እናቴ፣ እና ድርቤ ድርቤ ትሰሚኛለሽ? ያቺ ልጅሽን ክብሬን መንግስቴን የናቀችውን ንገሪያት፣ ጫማሽን አውልቂ በያት፣ ቤቴን የምትንቀው አውልቂ በያት፣ ካልሆነ እረግማታለሁ ትሞታለች ይላታል። አውልቂ በያት። ሌላው ህዝቤ እየተንበረከከ ሲያመልከኝ በጉልበቱ ሲመጣ እሷ ጫማ አድርጋ አውልቂ በያት ይላል። ትንሽ እኮ ነኝ እኔ። ከዛ ማዘር እንግዲህ ፈረስ ላይ ነው ያለችው። ሰዎች እንደዚህ አውርዷት ምናምን በቃ እዛ ጋር ቆመናል። ከዛ አውልቂ ስትለኝ አላውልቅም አልኳት። በዙሪያ ያሉ ሰዎች ቢቆጡኝ ጥያት ሮጥኩኝ። ሌላ ሰው ስለሌለ ግዴታ ለምነውኝ አመጡኝ። ተመትቻለሁላ፣ ተቆንጥጫለሁላ፣ በጥፊ ባይል ተመታሁት ነገር የለም። አልኩኝ። በቃ ፈረስ አልጎትትም፣ እጠፋለሁ፣ አላወልቅም። ከዛ መጨረሻ ላይ ፕሮግራሙን ለመካፈል ስለነበር የመጣችው አላወልቅም ብዬ ገባሁኝ ውስጥ። እሰራላታለሁ፣ ክብሬን እንደናቀች መንግስቴን በጫማዋ እንደረገጠች እረግማታለሁ፣ ትሞታለች። ከዛ እናቴን ቀና እያልኩ እኔ አልሞትም፣ እሱ ምንም አያደርገኝም፣ በእግሬማ አልረግጣትም፣ ጫማዬን አድርጌ ነው የምሄደው። በጣም ይገርመኛል። እና ትልቅ ጸብ ነበረ። ሰዎቹ ላይ ይረግሙኝ ነበር። እኔ ግን እልህ ነበረ ውስጤ ማለት ነው። በጫማ በእግሬ እኔ ይህንን ምድር አልረግጥም እያልኩኝ በጣም ኃይለኛ የሆነ ንዴት ያድርብኝ ነበር እና ይገርመኝ ነበረ። እና ያው እንደነገርኳችሁ አዲስ አበባ ላይ ከመጣም በኋላ ከቤት ማዘር ልትመጣ ስለነበረ ጠፋሁኝ። ጎዳና ላይ ወጣሁ። ጎዳና ላይ ስወጣ ምንድን ነው ከቤት ወጥቼ ከአዲስ አበባ ከወንድሜ ቤት ወጥቼ አላውቅም። እና አዲስ አበባ ምን ምን ሰፈር እንደሆነ ምንም የማውቀው ነገር የለም። ዝም ብዬ በቃ በእግሬ walk ነው። Walk የማደርገው ምንድን ነው? ምን ፍለጋ ነው? እኔ የማውቀው ዛፍ የሆነ ገደል የሆነ ነገር ቦታ ፈልጌ ራሴን ለማጥፋት ነው። ለመሞት ነው የምፈልገው፣ ለመኖር አይደለም። እንዲህ ጠፍቶ ለመኖር ምናምን አይደለም። እኔ በውስጤ ወጥቼ ገደል ፈልጌ ገመድ ይዤ ምናምን የያዝኩት ሻርብ ነገር አለ። በዚህ ሻርብ የሆነ ዛፍ ካገኘው እዛ ጋር የሆነ ገደል ገብቼ ራሴን አጠፋለሁ ብዬ ነው የወጣሁት። እና ብሄድ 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 ዛፍ የለም፣ ብሄድ ገደል የለም። ማየው ቅልጥ ያለ ከተማ ነው። ሰው አለባበሱ በጣም የተለየ ነው። መንገድ ላይ ቁጭ ብሎ ቆሎ የሚሸጥ አለ፣ በቆሎ የሚሸጥ አለ። ምን በቃ ሴቱ ወዲያው አንዳንዴ በ heel ጫማ ምናምን በቃ የማየው ነገር በጣም የተለየ ነው። የገጠር ልጅ ሆነሽ ምንም ነገር አይተሽ አታውቂም። በቃ ጭራሽ ራሴን አጠፋለሁ ብዬ የወጣሁት እኔ በቃ የመጨረሻ የሆነ ባለው ነገር distract ሆኜ ዝም ብዬ መጓዝ ነው። በመኪናው ሰዎች በሚያደርጉት ነገር በግርግሩ በቃ ሁሉ በዚህ ጋር ያለው በዛ ጋር ያለው በዚህ ጋር በቃ አንዳንዴ በመኪናም ልገጭ ምናምን አላውቅም። ዝም ብለው ነው የምሄደው። ስሄድ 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 መሸልሽ። እንግዲህ ጠዋት ነው ከቤት የወጣሁት። የት ሰፈር እንዳለው አላውቅም። እና ልክ ሲመሽ ወደ 11 ሰዓት አካባቢ ሲሆን በጣም ደከመኝ፣ ራበኝ፣ ምግብ አልበላሁም፣ ውሃ አልጠጣሁም። ቀን ሙሉ ስዞር ነው የዋልኩት። እና የሆነ ጥግ ላይ የሆነች ልጅ በቆሎ የሚሸጡ ሴቶች አሉ። እና ከዛ ጥግ ላይ ሴቶች ወዳሉበት ቦታ ጠጋ አልኩኝና ተቀመጥኩኝ። እና ዝም ብላ ታየኛለች። ገብቷታል የሆነ የገጠር ልጅ እንደሆንኩኝ፣ ምንም እንደማላቅ፣ ምን የሆነ እንትን ያለ slipper ነው ያደረኩት። ምንም ደህና ነገር አቧራ በአቧራ ነው። ጉርድ ቀሚስ እንዲህ ብትን ያለች ነገር አለችኝ። ትንሽዬ scarf እንዲህ አድርጌያለሁ። በቃ ከገጠር ስመጪ ያለ አይደል ገና በሳምንቱ ምናምን ነገር ስለነበረ በቃ ምንም ነገር አላውቅም። እና በቃ ታየኛለች። ከዛ ጠራችኝ። ረጅም ሰዓት እዛ ቁጭ ብያለሁ። Almost ወደ 12 ሰዓት ምናምን ሊሆን ነው እና እየጨላለመ ነው ያለው። ከዛ ሰላም ነሽ አለችኝ። አዎ አልኳት። ከገጠር ነው አይደል የመጣሽው አለችኝ። አዎ። ቤተሰቦችሽ የት ናቸው ስትለኝ ወንድሜ እዚህ አዲስ አበባ አለ። የት ሰፈር ስትለኝ እኔ አላውቅም የት እንደሆነ አልኳት። እንዴት እዚህ ጋር መጣሽ? አይ ዝም ብዬ walk እያረግኩኝ ወጣሁ ከቤት፣ በቃ ሰፈሩ ጠፋብኝ አልኳት። እውነቱን ልነግራት አልፈለኩም። ምክንያቱም እፈራለሁ። አንደኛ እውነቱን ከነገርኳቸው ይጎዱኛል ብዬ አስባለሁ። ስለዚህ ራሴንም protect ለማድረግ እሞክራለሁ ማለት ነው። ከዛ በጣም ርቦኝ ስለነበረ ውስጤ እኔ በቆሎ ብትሰጠኝ በጣም እፈልግ ነበረ እና ታውቋታል እንደራበኝ እና በቆሎን ሰብራ የተጠበሰውን እንኪ ብዪ ምናምን ብላ ሰጠችኝ። እና ከዛ የምትሄጂበት ከሌለሽ እዚህ ዱርዬዎቹ እንዳይደፍሩሽ እዚህ ጋር ፖሊስ ጣቢያ አለ፣ ወደ ታች እንዲወርደሽ ፖሊስ ጣቢያ አለ። እዛ ፖሊስ ጣቢያ ሂጂና እንዲያሳድሩሽ ቤተሰቦችሽን እንዲፈልጉ ንገሪያቸው ትለኛለች። ከዛም በኋላ ዝም ብዬ እንደነገረችኝ ሄድኩኝ። እዛ ፖሊስ ጣቢያ ሲሄድ ፖሊሱን ነገርኩት። ከየት ነው የመጣሽው ምናምን አለኝ። ነገርኩት። ግን ስልክ ቁጥራቸውን ስጪኝ ሲለኝ ከየት ላምጣ እኔ ስልክ ይኑራቸው አይኑራቸው የማውቀው ነገር የለም። ሰፈሩ የት ነው አላውቅም። ቤቱ ጋር የመጣሽው አላውቅም። ስዞር ነው ቤቱ ጋር እንደመጣው አላውቅም። ከየት እንደወጣው አላውቅም። በጣም ርቄ ሄጃለሁ ቀኑን ሙሉ ስዞር ስለነበረ። ስለዚህ ፖሊሱ እኔ ስልክ ከሌለሽ አድራሻውን ካልነገርሽኝ የማን ልጅ ነሽ ብዬ ቤተሰብ አፈላለጋለሁ። ምንም ማድረግ አልችልም። ደግሞ አለኝ እዚህ ቤት ውስጥ እዚህ ፖሊስ ጣቢያ ውስጥ እኔ አንቺ ማስቀመጥ አልችልም። አሁን shift ኤ ሌሊት ስለሆነ እኔ እስከምሄድ እዚህ አግዳሚ ወንበር ላይ ተኝና ጠዋት እኔ ስወጣ ወጥተሽ መሄድ አለብሽ። አንቺን እዚህ ጋር ለማስቀመጥ ወንጀለኛ ሰው ብቻ ነው ፖሊስ ጣቢያ ውስጥ የሚቀመጠው። አንቺ ደግሞ ወንጀለኛ አይደለሽም። ወንጀለኛ ነሽ ብዬ ላስርሽ አልችልም። እዚህ ከገባሽ በወንጀለኝነት ነው መንግስት የሚቀልብሽ። እኔ ምንም ነገር ማድረግ ስለማልችል እዚቹ ላይ ተኝ ምናምን ይለኝና ዳቦ እና ሻይ ይሰጠኛል። እና ዳቦዬን በላውኝና እዛ አግዳሚ ወንበር ላይ ተኛው። መተኛትም አይበለው ያው ፖሊስ ሌሊት shift ስለነበረ ወደ 8 ሰዓት 9 ሰዓት ላይ ምናምን ያው እንቅልፌ ትንሽ እዛ ጋር ጋደም ብዬ ነቃው። ጠዋት ላይ እሱ የሚሄድበት ሰዓት ስለነበረ በይ አሁን ወጥተሽ ሂጂ አለኝ። ምንም ነገር ላደርግልሽ አልችልም። የማን ልጅ እንደሆንሽ አላቅም። ቤተሰቦችሽን ማፈላለግ አልችልም። እዚህ ጋር መኖር እዚህ ጋር ካሁን በኋላ መቆየት አትችይም። እዚህ የሚቆየው ወንጀለኛ ብቻ ነው አለኝ። That point በጣም በቃ በጣም ፈርቼ ስለነበረ በእውነት ወንጀል በሰራው ኖሮ ብዬ ሁላ ተመኘው። ምክንያቱም እዛ እንዲያስቀምጡኝ ፈለግኩኝ ወደማላውቀው ስፍራ ከሚሄድ ማለት ነው። እና በቃ ውጪ ሲለኝ ጠዋት ላይ ተነስቼ ወጣሁኝ። አሁንም ስሄድ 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 በቃ ዝም ብዬ እዞራለሁ። እና ስዞር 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 ዝም ብዬ ስሄድ አዲስ አበባ ውስጥ ነው የተለያየ በቃ እንደነገርኩሽ ግርግሩን ታያለሽ፣ ወዲት ያለሽ ወዲያት ያለሽ። አንዳንዴ ጥላ ስር እቀመጣለሁ፣ እነሳለሁ እና በቃ ራብ ራበኝ፣ ምን ላድርግ? ከዛም በኋላ የሆነ እንትን እያለ የሆነ ጥግ ጥግ ላይ ምን ያለው የነዚህ ለማኞች ልጆች ማለት ነው፣ ትናንሽ ልጆች ማለት ነው። ከእንትን ውስጥ ይሄ እንትን አለ አይደል ኮንቴይነር ውስጥ ቆሻሻ እዛ ውስጥ ይገቡና ከቆሻሻ ውስጥ ዳቦ እንደዚህ እያወጡ ማለት ነው፣ እንደዚህ እያወጡ ተሰብስበው ቁጭ ብሎ ይበላሉ። እኔ ቱት አላውቅም፣ በደንብ አልገባኝም። እንደሚበሉ ነው እና የሚበሉት ነገር ሸቶኛል እና እንዲሰጡኝ ፈለግኩኝ፣ ግን መቅረብ አልቻልኩም። ፈርቻለሁ። ቢደፍሩኝስ የሆነ ነገር ቢያደርጉኝስ ብዬ በጣም ፈራለሁ። ስለዚህ እነሱንም ትቼ መሄድ ጀመርኩኝ። ዝም ብዬ በጣም ርቦኛል፣ ሞርሞሮኛል፣ በቃ ጠምቶኛል ምናምን እየመሸ ነው ያለው። ስለዚህ በቃ ስሄድ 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 መሸ። ሲመሽ የት ልሂድ? ከዛ የሆነ አሁን ሰፈሩን ሳየው አትላስ የሚባል ሰፈር ነው ለካ አትላስ ሆቴል የሚባል ሰፈር ነው፣ ቦሌ አካባቢ ምናምን ማለት ነው። ከዛ እዛ ጋር እንደዚህ እሾክ ነገር አጋም ነው ምናምን የሚባል እንደዚህ አጥር በአጥር ላይ የተደረበ የእሾክ አጋሚውን ምናምን ወደ something አለ እና ጫካ ነገር ነው የሚመስለው፣ አነስተኛ ጫካ። ስለዚህ ያለኝ አማራጭ ማንም እንዳላየኝ አድርጌ እዚህ ውስጥ ገብቼ መተኛት ነው። መሽቷል፣ 2 ሰዓት ምናምን ሊሆን ነው። ምግብ አልበላሁም፣ ውሃ አልጠጣሁም፣ nothing ምንም ነገር አላገኘሁም። ስለዚህ ቀስ አልኩኝና በዙሪያ ምንም ማንም እንዳላየኝ አረጋገጥኩኝና ቀስ ብዬ እዛ እንትን ውስጥ እዛ እሾክ ውስጥ ቀስ ብዬ ገባሁ። የሆነ ትንሽ እንደው የተስተካከለ ነገር አለ። ውሾች ይተኙበት ነበረ መሰለኝ በፊት ማለት ነው። እና የሆነ ነገር እንስሳ የተኛበት ምልክት አለው። ከዛም በኋላ እዛ ውስጥ ገባሁኝና በቃ እዛ ቁጭ አልኩ። እዛ ቁጭ ብልም ገና ስገባ ሰዎች ባያዩኝም ግን ውስጤ ፍርሃት አለ። ገና ለገና ዱርዬዎች አይተው ይደፍሩኛል፣ በቃ ከየት መጣሽ ይሉኛል። እውነቱን ካወቁ፣ ፍርሃቴ ደግሞ እውነቱን ካወቁ ነው። ማንም ሰው እንደሌለኝ፣ ዘር እንደሌለኝ፣ ከገጠር የመጣው ልጅ እንደሆነ ካወቁ በቃ ይደፍሩኛል፣ ይደፍሩኛል፣ ይደፍሩኛል የሚል ነገር ነው። ሁል ጊዜ ፍርሃቴ ምንድን ነው? ይደፍሩኛል የሚል ነው። ያኔ ከዛ ከትምህርት ቤት ባለፈው ሳምንት እንደነገርኳችሁ የሰውን ልጅ ሴት ስትደፈር ያለው ነገር ልጁ በጣም ስላስደነገጠኝ ሰውየው በቃ ውስጤ ወንድ የሚባል ሳይ ይደፍሩኛል ብዬ ነው የማስበው። በቃ that's all I have in my mind። እና በቃ እዛ ተቀመጥኩኝ እና እስከ 6 ሰዓት ምናምን ዝም ብዬ እዛ ቁጭ አልኩኝ። ምንም ነገር የለም። ከዛ ምንም አልተኛውም፣ ተኛውም አይባልም። ወደ 8 ሰዓት ምናምን ላይ እንቅልፍ ነገር ወሰደኝ መሰለኝ። ከዛ 12 ሰዓት ወደ 11 ሰዓት ምናምን ሲሆን ነቃው። ነቃውኝ። ቀስ ብዬ ሳይ ምንም ነገር የለም። ስለዚህ በደንብ ሞቅ እስከሚል ጠበቅኩኝ። ከዛ ትንሽ ፀሐይ ሲወጣ ብርዱ ብርድ እንዳይመስልሽ ይሄ በቃ ፀጉር እንኳን እጄ ላይ እንዳለኝ ያኔ ነው ያወቅኩት። እንዲህ ቆሟል። እሺ ማለት የሆነ አለ አይደል ሰውነታችን ላይ ፀጉር አለ እንዴ ምናምን ብዬ ያወቅኩት ያኔ ነው። እኔ ማለት አለ አይደል እጆቻችን ላይ እግሮቻችን ላይ ምናምን ፀጉር ያለ እና አላቅም ነበር። በጣም በቃ የመጨረሻ ራቡ ራብ እንዳይመስልሽ። ምን ነው እነዛ ልጆች ከዛ ቆሻሻ ከሚያገኙት ነገር ቢያካፍሉኝ በጠየኳቸዋል። ከዛ ልክ ፀሐዩ ምናምን ሲወጣ ቀስ ብዬ ወጣሁኝና ጥግ ላይ ተቀመጥኩኝ። ፀሐይ ምናምን ሞቅኩኝና እንደገና ጀመርኩኝ ጉዞዬ። እንደገና ዝም ብዬ መሄድ ጀመርኩኝ። ከዛ በድጋሜ ልክ ወደ 6 ሰዓት አካባቢ ሲሆን አሁንም ልጆች ተሰብስቦ ቆሻሻ አካባቢ ላይ ሲበሉ አያለሁ እና ሩቅ ቆሜያለሁ፣ ርቄ ቆሜያለሁኝ እና አሁንም በጣም በቃ የሆነ ነገር እንዲያካፍሉኝ እፈልጋለሁ። ከእነሱ ጋር ብበላ ደስ ይለኛል። ምን ነው እንደነሱ ተባብሬ እንደነሱ በሳቁ ከእነሱ ጋር ሆኜ ምናምን ብዬ ብዙ ነገር ተመኘሁ እና በቃ ቆሜ ጥግ ላይ አያቸዋለሁ። ግን ፍርሃት ውስጤ እንዴት ብዬ አልፌ ልጠይቃቸው። ከዛም በኋላ ምን idea መጣልኝ። ለምን እነሱ እንደዚህ ቆሻሻ ማጠራቀሚያ ቦታ ላይ እነሱ እንደዚህ ፈልገው እንዳገኙ እኔም ፈልጌ ባገኝና እንትን ምግብ አገኝ ይሆናል ምናምን ብዬ ሀሳብ መጣልኝና ለምን አልፈልግም ብዬ ፍለጋ ሄድኩኝ ማለት ነው። ቆሻሻ እንትን የሚጣልበት ይገኝ ይሆናል ምናምን ዝም ብዬ ብፈልግ ማጠራቀሚያው ይሄንን ይመስላል ምናምን ብዬ በደንብ አየሁትና እንደዚህ ብፈልግ አገኛለሁ ምናምን ብዬ ጉዞዬን ጀመርኩኝ ማለት ነው። ስሄድ ስሄድ እየሄድኩኝ እያለሁ የሆኑ ሁለት ሰዎች ሲከተሉኝ ያለሁ፣ ሁለት ጎረምሶች ማለት ነው። በጣም ሩቅ ነው ያሉት። ዞር ብዬ ሳያቸው ይቆማሉ። ስራመድ ይከተሉኛል። ከዛ የመጨረሻ ፈራሁኝ። ወጣቶች ናቸው፣ ዱርዬዎች ናቸው። በቃ አለቀልኝ አልኩኝ። ዛሬ ይይዙኛል፣ ይደፍሩኛል፣ አለቀልኝ። ፍርሃቴ ፍርሃት እንዳይመስልሽ። ከዛ ቶሎ ቶሎ እርምጃዬን ቶሎ ቶሎ እርምጃዬን ቶሎ ቶሎ ለማምለጥ ማለት ነው። ስሄድ ስሄድ እኔ ልክ እርምጃዬን እንደ ሩጫ ሳደርገው እየተከተሉኝ በሩጫ እነሱ፣ ከዛ እኔም በሩጫ እነሱም በሩጫ እየተከተሉኝ፣ ከዛ የሆነ corner ላይ እመጣለሁ። Corner ኡ እኔ መሰለኝ መንገድ ነው። እንዲህ ነው የመጣሁት፣ ለካ የመንደር ነው። በዚህ ጋር መሄጃ የለውም። ወደዚህ ለመመለስ ወደ እነሱ ነው የምመለሰው። ሌላ አማራጭ የለኝም። ልክ corner ኡ ላይ ስደርስ ምን ልሁን? ከዛ በቃ እዛ ጥግ ላይ ቆምኩኝና ማንም ሰው ሊያየኝ ይችላል። እዛ ጥግ ላይ እንዲህ እንዲህ ምናምን ብዬ ተቀመጥኩኝ። ጌታ ሆይ፣ አባቴ ሲለው ሲጠራ የነበረውን አውቃለሁ። የአብርሃም አምላክ ሆይ፣ የአብርሃም አምላክ ሆይ፣ የይስሐቅ አምላክ ሆይ አድነኝ፣ አድነኝ፣ ጌታ ሆይ እንዳይዙኝ እባክህ። በቃ ተሶ የአብርሃም አምላክ፣ የአብርሃም አምላክ አባቴ ሲል ሰማለሁ። ሌላ ምንም የማውቀው ነገር የለም። አባቴ ሲጠራ የነበረው የአብርሃም አምላክ የይስሐቅ አምላክ አድነኝ፣ እንዳይዙኝ፣ ድምፄም በውስጤ ማለት ነው፣ እንዳይዙኝ፣ እንዳይዙኝ እላለሁ። እዛ እንዲህ ምናምን በእጄ መካከል ጭንቅላቴን አስገብቼ ማለት ነው። ከዛ በቃ እየተንቀጠቀጥኩኝ እያለቀስኩኝ ከተወሰነ ደቂቃ በኋላ አይኔን ክፍት አደርጋለሁ። ልጆቹ ምንም ነገር ሳያዩ እኔን አልፎ የለችም፣ ወዴት ገባች፣ እዚህ ውስጥ ገብታ ይሆናል ምናምን እየተባባሉ እንደዚህ ዞሮ ሲሄዱ አየኋቸው። ማመን ያቃተኝ በቃ ራሴን አላውቅም። በቃ ተይኝ አልኩሽ፣ ህልም ነው፣ በቃ ህልም ነው የሚመስለው። ማንም ሰው ያየኛል እኮ፣ ማንም ማየት ይችላል፣ ግን አላዩኝም። እንዲህ ሆኜ ተቀምጫለሁ፣ ምንም አላዩኝም። ከዛ እዛው እየተንቀጠቀጥኩኝ ትንሽ ወደ ራሴ ትንፋሼን ስስብ ከጀርባ ድምፅ እሰማለሁ። የሆነ ድምፅ ከጀርባ ይሰማኛል እና ቆርቆሮ አጥር ነው እኔ የተደበቅኩበት ጥግ ላይ ከኋላ ቆርቆሮ አጥር ሆኖ ግቢ ነገር ይመስላል እና የሆነ እኔ የማላውቀው ድምፅ ይሰማኛል። ብዙ ሰዎች ያሉ ይመስላል፣ ግን የተለየ የማላውቀው ቋንቋ ድምፅ ነው። ከዛ እስቲ ቆይ ምንድን ነው ይሄ ነገር ምናምን ብዬ ቀስ ብዬ አጮልቄ ያየሁኝ ሳይ ትልቅ ሰፊ አዳራሽ ነው። ወንበር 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 የተቀመጠ፣ ከኋላ ደግሞ ክፍሎች ያሉ አያለሁ። ከዛ አይ በቃ እዚህ ውስጥ ብገባ ማንም ሰው ስለሌለ safe ልሆን እችላለሁ፣ ማንም አያየኝም ብዬ ቀስ ብዬ አጥሩ እንትን ቆርቆሮ በር፣ ትልቅ ቆርቆሮ በር አለ እና ገርበብ ብሎ ተዘግቶ ነው ያለው። ቀስ ብዬ ገባሁኝና ጥግ ላይ ተቀመጥኩኝ። ከዛ አሁን ከአሁን ከውስጥ የሆነ ሰው መጥቶ ያባርረኛል ብዬ ፈርቻለሁ። አሁን ልክ እዛ ጋር ቁጭ ብዬ ሳለው ከኋላ ካሉት ክፍሎች ነው እኔ ድምፅ የሚመጣው። አላቅም ቋንቋውን። አንዳንዴ ሰዎች የሚነጋገሩ ይመስላሉ፣ አንዳንዴ ግን የማላውቀው ቋንቋ ነው የሚያወሩት። እና ከዛ የሆነች ሴት ብቅ ትላለች። ብቅ ብላ ሰፈሩን እንዲህ እንዲህ አካባቢውን check ታደርግና ትመለሳለች። አይታኛለች፣ ምንም ነገር አላለችም፣ ሄደች። ልክ ዞር ብዬ ሳይ ትልቅ መድረክ አለ። በመድረኩ ላይ በትልቅ እንጨት የተሰራ መስቀል አለ። አዳራሽ ነው። ትልቅ በቀይ carpet የተሰራ መድረክ አለ። በመድረኩ ላይ ትልቅ መስቀል አለ፣ በእንጨት የተሰራ ማለት ነው። ከዛ እቺ ሴት ወደ ውስጥ ገብታ ተመልሳ ትመጣለች እና መጣች እኔ ወዳለሁበት እና በጣም የምትገርም ሴት ናት። እናት ናት። የእናትነት ነገር ነው ያላት። በጣም ሞገስ ያላት ናት። የፊቷ ፈገግታ በጣም ቀይ ሴት ናት። ፈገግ እያለች መጣች ወደ እኔ። እኔ በህይወቴ ሰው እንደዛ ፈገግ ብሎልኝ አያውቅም። እና ሰው ፈገግ ሲል መጀመሪያውኑ ጥሩ experience ስለሌለኝ እፈራለሁ። እድሜ ልኬ ማንም በእኔ ላይ ፈገግ ብሎ አያውቅም። ሁለተኛ ነገር ደግሞ ፈገግ ሲል የሆነ ነገር ፈልገው ነው ሊያጠቁኝ ብዬ ነው የማስበው። በቃ mind ኤ ውስጥ ያለው ሰው ነው። እና በጣም የሚገርም ግን በፈገግቷ የምትማርክ ነገር ናት። እና ከዛ ሰላም ነው ደህና ነሽ ትለኛለች። አዎ አልኳት እና መጀመሪያ ላይ አይዞሽ የምትፈልጊው ነገር ካለ እኔ ከኋላ እዛ ነኝ፣ እሺ ጥሪኝ ከፈለሽ አይዞሽ ምናምን ብላኝ ጥላኝ ሄደች። ከዛ እንደገና 5 ደቂቃ 10 ደቂቃ ቆይታ ተመልሳ መጣች። አሁን መጣችና ቀረብ ብላ ትኩር ብላ አየችኝና እናቴ አለችኝ፣ እኔ እናት ሁሉ ሰላም ነው በሰላም ነው አለችኝ። እና አነጋገሯ የጠየቀችኝ ጥያቄ ሁሉ ሰላም ነው በሰላም ነው የምትፈልጊው ነገር አለ ስትለኝ አሁን መዋሸት አልቻልኩም። ውስጤ ሰላም እንዳልሆነ አውቃለሁ። 2 ቀን ያልበላ 24 ሰዓት ምግብ ያልበላ ማንነት ነው ያለኝ እና ምንም በቃ የሆነ ውስጤ ሳላውቀው እንዲህ ግንፍል ብሎ እንባ በእንባ ማለት ነው። በጣም መጣ ቁጭ አለችና እኔ እዚህ ጋር ቁጭ በይ ምናምን ብላኝ ይዛ እቅፍ አድርጋ አይዞሽ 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 ሁሉ ሰላም ነው አይዞሽ ምን ሆነሽ ነው አይዞሽ አይዞሽ የት እንዳለሽ ግን አውቀሻል አሁን safe ነሽ አይዞሽ ሁሉ መልካም ነው ሁሉ ሰላም ነው ትለኛለች። አይ አላወቅኩም ስላት ይሄ ያለሽበት ሙሉ ወንጌል ቤተክርስቲያን ይባላል። የጎተራ ሙሉ ወንጌል ቤተክርስቲያን ይባላል እና የመጣሽው ትክክለኛ ቦታ ነው። አይዞሽ ጌታ መልካም ነው፣ ጌታ ይወድሻል ትለኛለች። ጌታ ይወድሻል፣ ጌታ የሞተው ላንቺ ነው፣ አይዞሽ ትለኛለች። ሰምቼ አላውቅም። ጌታ የሞተው ላንቺ ነው፣ ጌታ ይወድሻል። እኔ ሰው ወድሻለሁ ብሎኝ አያውቅም። እንኳን የሰማይ አምላክ ጌታ። ይሄ ደግሞ ጌታ ማን ነው የሚለው ጥያቄ ውስጥ ያለ ገባሽ? ከዛ አይዞሽ እግዚአብሔር መልካም ነው፣ ጌታ ይወድሻል፣ ልጁን ኢየሱስ ላንቺ ስለ አንቺ ስለ በደልሽ ስለ ኃጢአትሽ ነው የሞተው። እግዚአብሔር ይወድሻል፣ አይዞሽ ሁሉ ሰላም ነው፣ አምልጠሻል ትለኛለች። እና በህይወቴ እኔ ሰው አቅፎኝ አያውቅም። ያቀፈችኝ አስተቃቀፍ፣ ያየችኝ አስተያየት፣ በቃ የምትናገረው ነገር it seems like መላእክት መሰለችኝ። በቃ የሆነ አላውቅም፣ ግን ተሸነፍኩኝ። ከማልቀስ በስተቀር ምንም ነገር በውስጥ የለም። እና ችኝ እምባዬን ጠርጋ ገብታ ተመልሳ መጣችና በሰሃን ማለት ነው በትሪ ላይ የሚገርም ፍርፍር እና ይሄ የአገር ቤት የድሮ ሚሪንዳ አለ ጠርሙሱ አለ በሱ ቀዝቃዛ ማለት ነው። እሱን ይዛለኝ መጣች። አይዞሽ ችግር የለም ተመልሼ እመጣለሁ። ከኋላ ስራ ይዤ ነው ጸሎት ላይ ነው ያለ ነው ከኋላ እና ተመልሼ እመጣለሁ አይዞሽ የትም እንዳትሄጂ ብላኝ ምግቡን ሰጣኝ ሄደች። በቃ ተይኝ አልኩሽ፣ ማመን አልቻልኩም። ይህን ምግብ አልኩሽ በቃ ፍርፍሩን እንዴት እንደበላሁት አላውቅም። እሷ በ10 ደቂቃ ነው የመጣችው፣ እኔ በ2 ደቂቃ ጨርሼዋለሁ። ምግብ አይቼ እንኳን ለማውቅ አይመስልም። እና መሪንዳውንም ጠጣው ምናምን በቃ ራሴን በቃ ማመን አቃተኝ። እንደዚህም አይነት ሰው አለ ምናምን። መስቀሉን ያለው የሆነ ነገር እንደሆነ አውቃለሁ። የሆነ ማለት መስቀል አለ አይደል? ኢትዮጵያዊ ሆነን ስለ መስቀል ያለን እንትን አለ የሆነ መረዳት የሆነ ትንሽም ቢሆን የበር እንትን የሚገባሽ ከሌላ ነገር የተለየ እንደሆነ ይገባሻል። እና ውስጤ ግን ዝም ብዬ መስቀሉን ያለው ዙሪያውን ያለው ምናምን ተመልሳ መጣች እና አሁን እኔ ወደ ቤት የሚሄድበት ሰዓት ነው፣ እስቲ ንገሪኝ ከየት ነው የመጣሽው፣ ምንድን ነው ምናምን አለችኝ። እኔ ብዙ ታሪክ ውስጥ አልገባሁም። ምን አልኳት? እኔ ከገጠር ከአዳባ ከሚባል ቦታ ከወንድሜ ጋር ነው የመጣሁት እና ከወንድሜ ቤት ወጥቼ walk ሳረግ መንገዱ ጠፋብኝ። 2 ቀኔ ነው ጎዳና ላይ ተኝቼ እና ወዴት እንደምመለስ አላቅም፣ የት እንደምሄድ አላቅም ማለት አልኳት ማለት ነው። ከዛ ምንም ችግር የለም ችግር የለም፣ ወንድምሽን እግዚአብሔር ሲያመጣው ታገኛለሽ። እኔ ሁለት ሶስት ልጆች አሉኝ፣ ሁለት ወንድና አንድ ሴት፣ ትላልቅ ልጆች ነው ያሉኝ። ቤት አለኝ፣ እወስድሻለሁ፣ እኔ ቤት ትቀመጫለሽ፣ ወንጌልን ትማሪያለሽ፣ ጌታን ትቀበያለሽ፣ እኔ አሳድግሻለሁ። መማርም ከፈለግሽ ችግር የለም እኔ አስተምርሻለሁ አለችኝ። ከእኔ ጋር ትሄጃለሽ፣ ችግር የለም። ከዛ በኋላ what አልኩኝ፣ አላመንኩም። በቃ የሆነ በጣም ደስ አለኝ። ከዛም በኋላ ልክ 11 ሰዓት ተኩል ምናምን አካባቢ ነው ይዛኝ በባስ ወደ ቤቷ ሄድን ማለት ነው። እና ቤቷ ሄድንና ከልጆቿ ጋር አስተዋወቀችኝ። Single mom ናት። ልጆቿን single ሆና ነው የምታሳድገው። ከባለቤቷ ጋር ከተለያየች ቆይታለች። በግማሽ ጊዜዋ ታገለግላለች። የጸሎት group መሪ ናት ሙሉ ወንጌል ቤተክርስቲያን ውስጥ እና ሌላ ሰዓት ደግሞ ትሰራለች። ፔፕሲ የሚባል company ውስጥ ትሰራለች፣ የለስላሳ ድርጅት ውስጥ ማለት ነው። እና በቃ የዛን ቀን ማታ ጸለየችልኝ፣ ጌታን ተቀበልኩ። እና ውስጤ ምን ነበረ ስትለኝ የነበረው አንድ ውስጤ የገባው ነገር ምንድን ነው? ጌታ ይወድሻል፣ ጌታ የሞተው ላንቺ ነው ስትለኝ ያ ቃል ውስጤን ያዘኝ። ጌታ ይወድሻል፣ ጌታ የሞተው ላንቺ ነው፣ እግዚአብሔር ይወድሻል ስትለኝ ለእኔ ሰው የሚጠላው፣ እናት አባቱ የሚጠላው፣ ዘርም የማይፈልገው፣ በማንም ዘንድ የማይፈለግ ሰው እንዴት ነው እግዚአብሔር ሊወድ የሚችል የሚለው ነገር ውስጤ ጥያቄ ሆነብኝ። እና ምናልባት አልኩኝ ይሄ እሷ የምትለው ጌታ አባቴ ሲጠራው የነበረ፣ የአብርሃም አምላክ ብሎ ሲጠራው የነበረ እሱ ሊሆን ይችላል ብዬ አሰብኩኝ። ስለዚህ ይህንን አምላክ ማወቅ ፈለግኩኝ። ለምንድን ነው የሚወደኝ? ለምንድን ነው የሚወደኝ? እኔ ኃጢአተኛ፣ እኔ የማልፈለግ፣ በማንም ዘንድ የተረገምሽ የእርግማን ዘር ነሽ፣ አንቺ ሞት ነው የሚገባሽ፣ ህይወት አይገባሽም እየተባልኩኝ ያደግኩ ሴት እግዚአብሔር ይወድሻል፣ ክርስቶስ የሞተው ለአንቺ ነው፣ እግዚአብሔር በአንቺ ዓላማ አለው የሚለው ነገር ይሄን ቃል ስትናገር ውስጤ ተቀርቅሯል እና ይሄ እውነት ነው ወይ የሚለውን ነገር ማወቅ እፈልጋለሁ። እና በጣም የሚገርም ነገር እዚች ሴት ጋር 6 ወር ሙሉ ተቀመጥኩ። በየቀኑ ሙሉ ወንጌል ቤተክርስቲያን እየሄድኩኝ ወንጌልን እማራለሁ። ተምሬ ለ6 ወር አስተምራችኝ እና ልክ የማታ ማታ ትምህርት ያቋረጥኩትን ትምህርቴን ልቀጥል ልክ አካባቢ ስል አንድ ቀን ከ church መልስ፣ እኔ church ቀኑን ቀኑን church ነው የምውለው እና እሷ እንገናኝና ወደ ቤት እንሄዳለን እና ውጪ ቁጭ ብዬ ውጪ መንገድ ላይ እዚህ አጥር መንገድ ላይ ቁጭ ብዬ መስሪያ ቤቷ ጋር እጠብቃታለሁ ወደ ቤት ልንሄድ ማለት ነው። እኔ ከ church ወጥቼ እና ቁጭ ብያለሁኝ፣ ፀሐይ ነው ምናምን እና የሆነ ሰው ቹቹ ይለኛል። ከዛ ቀና ስል ያ ወንድሜ ነው። ያ በጣም የ mother አይነት spirit አለበት፣ በጣም ይጠላኛል ያልኩሽ ወንድሜ እና የት ነበርሽ? ከየት መጣ? ስንት ጊዜያችን ነው ስንፈልግሽ፣ የት ሄደሽ ነው አለኝ። መጀመሪያ ገና ሳየው ደነገጥኩኝ። ለምን እኔ ውስጥ የበቀል ማለት ሁል ጊዜ እኔን ለማጥፋት እንደሚፈልግ ስለማቅ፣ ግን ደግሞ ረጅም ጊዜ ቤተሰቦቼን ሳላይ ስለነበረ ውስጤ ደግሞ at same time ደስ አለኝ። ወንድሜ ነዋ የሆነ በማየቴ በጣም ደስ አለኝ። ምክንያቱም ቤተሰቦቼ የት እንዳሉ አላውቅም። ገባሽ አይደል? ወንድሜ እንኳን የት እንዳለ ምንም የኔ የልጅነት የነበረኝ ቂም ውስጤ የነበረ ያ ቂም በቀል ቢኖርም ግን ወንድሜ ስላገኙት ደስ አለኝ እና ያው ልጅነትም አለ፣ በደንብ አታስተውይም። ገባሽ አይደል? ስለዚህ ልክ በቃ የት ሄደሽ ነው ምናምን፣ ነይ ወደ ቤት እንሂድ አለኝ። ወደ ቤት መሄድ አለብሽ በቃ ካልሄድን ምናምን አለኝ። እንዴ ዝም ብዬማ አልሄድም፣ ከስራ ልትወጣ ነው፣ እሷን እየጠበቅኳት ነው፣ ለእሷ ተናግሬ እሷ ስትፈቅድልኝ ብቻ ነው የምሄደው ምናምን አልኩት። በጣም ተቆጣኝ። ምን ስለሆነ ነው የምትፈቅድልሽ ምናምን እስካሁን ስትጠቀምሽ ምናምን አለኝ። No ምናምን ተጣላሁት እና ከዛ እሷ መጣች። ስትመጣ ይሄ ማን ነው ምናምን ስትለኝ ወንድሜ ነው እንደዚህ እንደዚህ እና እቤት እንሂድ አለኝ እና መሄድ አለብን ስላኝ ትፈቅድልኛለሽ አልኩት። አዎ ችግር የለም ሂጂ፣ ቤቴን ታውቂያለሽ፣ በምትፈልጊኝ ሰዓት እኔ ያለው ተመልሰሽ እንድትመጪ ስትፈልጊኝ አይዞሽ ምናምን ብላ በቃ እኔ ከቤተሰቦችሽ አለይሽም ሂጂ ትለኛለች። አሁን ከዚህ ወንድሜ ጋር ተያይዤ ወደ ቤቱ ሄዳለሁ እና እሱ አግብቶ በትዳር እዛ አዲስ አበባ ነው ያለው።
ሰፈሩ የስንኖርበት የነበረውና እሱ ያለበት ሰፈር አሁንም በጣም ሩቅ ስለሆነ፣ አብነት የሚባል ሰፈር ነውና ጎተራ የሚባል ሩቅ ነው እና ሰፈሩን በደንብ ስለማላቅ አሁንም በባስ እንዴት እንደሚኬድ እሷ ቤት አላቅም። ስልክ የለም፣ ምን የለም በዛን ሰዓት። እንግዲህ ይሄ አሁን የምነግርሽ ከ25 ያ ከ20 ዓመት በፊት የነበረውን ነገር ነው። Almost 18 20 ዓመት በፊት የነበረው። እና እሱ ጋር እንደሄድኩኝ ልክ በሁለተኛ ቀን በሶስተኛ ቀን ውስጡ እንደማይቀበለኝ አውቃለሁ። መልካም ነገር የለውም፣ ሁሌም እንደሚጠላኝ አውቃለሁ። እና እሱም የወሰደኝ እዛ ቤት ውስጥ እንዳገለግላቸው ነው። ገባሽ አይደል? እንጂ ለእኔ ራርቶልኝ ሰው ጋር ከመሆኔ ምናምን አይደለም። ምክንያቱም he was still the same person። እና mother ን በጣም ይወዳታል። ትዝ የሚልሽ ከሆነ ከ mother ጋር ያላቸው relationship በመንፈስ አንድ አይነት ናቸው። አብሮ ነው የሚያመልኩት፣ አብሮ ነው የሚሰግዱት፣ አብሮ ነው sacrifice የሚያደርጉት፣ ደም የሚያፈሱት፣ የሚያጓሩት፣ የሚሰዉት፣ የሚራገሙት፣ የሚንከባለሉት፣ they do everything together። እሱ መንፈሱ ከ mother ላይ የነበረው completely እሱ ላይ አለ። እና አንድ ቀን እኔ ስለ mother ማንም ሰው እንዲያነሳልኝ አልፈልግምና እስከዛን ቀን ለእሷም ጭምር የነገርኳት እናቴ ሞታለች ብዬ ነው የነገርኳት። ለዚች ስም ሴት ማለት ነው። አባቴ በህይወት አለ፣ እናቴ ግን ሞታለች። በጣም አላቃትም ነው ያልኳት። ትንሽ እያለሁ ነው የሞተችው፣ እናቴን አይቻት አላቅም ብዬ ነው የተናገርኩት። ለሚያገኘኝ ሰው በሙሉ እናቴ ሞታለች ነው እንጂ የምለው በህይወት አለች ብዬ አልናገርም። እና completely በቃ እናቴ አይደለችም ብዬ ስላመንኩኝ እናቴ እኔ እናትነት የሚለው ነገር እንደሞተች ነው የማውቀው እና ሞታለች ብዬ ነው የምናገረው። እና አንድ ቀን ልጆች አሉት፣ ውጪ ላይ ከልጆች ጋር እንጫወታለን። ጎረቤቶች አሉ። እሱ ውስጥ አለ ከሚስቱ ጋር ቤት ውስጥ እና ውጪ ላይ ከልጆች ጋር እየተጫወትን እያለን አንደኛ ጎረቤት ምን ትለኛለች? ሰላም ነሽ፣ እንደምን ነሽ ቹቹ ምናምን ትለኝ ታወራኝና እናትሽ ደህና ናት ትለኛለች። ስትለኝ እናቴ የለችም በህይወት፣ እኔ እናቴን አላውቃትም ሞታለች አልኩኝ። ልክ ይህንን ስል እሱ ሰምቶኛል ለካ። እየሮጠ መጣልሻ እያበዱላ እያባረረኝ እናትሽ እንደዚህ ትሁን እንደዚህ ምናምን እያለ እናቴን ትሞታለች ያለሽ ምናምን እያባረረ በዱላ እገልሻለሁ፣ ያኔም እኮ የተውኩሽ እኔ ተሳስቼ ነው፣ አንቺን መግደል ነበረብኝ ምናምን እያለ እያባረረ አልኩሽ። ከዛ እግሬ አውጪኝ በለበስኳት ባደረግኳት ጫማ እግሬ አውጪኝ ተነስቼ ጠፋሁ።
መሲ፣ ይሄ አንድ ጊዜ ይሄ ወንድምሽ እጅሽን ያቃጠለው ነው?
አዎ።
Wow, okay።
ምክንያቱም እናቱን በጣም ይወዳታል። አንድ አይነት መንፈስ ስለሆነ ያላቸው ያንን በማለቴ እሱ በጣም ተናዷል።
Wow.
እና እኔ ተነስቼ ወጣ ጠፋሁኝ።
የሚገርም ነው።
በቃ በዛ እያመለጥኩ ዱላውን እየጨረገደኝ በመጥረጊያ ሲያባርረኝ እግሬ አውጪኝ በቃ ወደማላውቀው ሄድኩኝ። ቀን ላይ ስለነበረ እንደተለመደው እኔና ጎዳና በድጋሚ ተገናኘን። እቺን ሴትዮ የት እንደሆነች አላውቅም። ከወንድሜ ጋር ስመጣ ሰፈሩን አላስተዋልኩትም እና እንዴት ብዬ ፈልጌ ላገኛት ሄድኩ ሄድኩ ሄድኩ፣ የመሰለኝን ሁሉ ሰፈር ስዞር ዋልኩኝ እሷን ለማግኘት ግን አላገኘኋትም። እና እንደተለመደው ማደሪያ ቦታ መፈለግ ስለነበረብኝ ማደሪያ ቦታ መፈለግ ጀመርኩኝና እንደተለመደው የሆነ በጥግ አጥር የሆነ ቆሻሻ ቦታ አገኘሁኝና እዛ ጋር እንትን ብዬ እንደዚህ የሆነ በቃ ምንድን ነው የሚባለው ስሙን አላውቅም። አለ አይደል ጥግ ጥግ ላይ የሚበቅል ነገር አለ፣ እንደ ትናንሽዬ ጫካ ጫካ ነገር የሚመስል ቆሻሻ ያለበት ሰፈር ላይ እዛ ጋር ሰፈሩ አትላስ no ወደ ምንድን ነው የሚባለው ይሄ አሁን ወደ ምንድን ነው የሚባለው ስሙ ጠፍቶብኛል። Church አሁን በጣም ትልቅ church ተሰርቶበታል። ትልቅ ቤተክርስቲያን ተሰርቶበታል ሰፈሩ ላይ እና በኋላ አስታውሰዋለሁ ሰፈሩን እነግራችኋለሁኝ። እና ልክ ከዛ ሰፈር ነው እና ቀን ቀን ረጭ ያለ ነው፣ ማታ ማታ ሰፈሩ ሞቅ ያለ ነው። እና እዛ አጥር ስር ተቀምጫለሁኝ። እዛ አጥር ስር ተደብቄ እዛ ውስጥ ቁጭ ብያለሁ። እንደተለመደ እዛው ለማደር ነው። እና ከዛ ልክ 2 ሰዓት ምናምን ሲሆን ድምፅ እሰማለሁ፣ የተለያየ ድምፅ እና ሴቶች ሲመጡ ሲያልፉ ሲሄዱ ሲመለሱ አያለሁ። ምንድን ነው ጉዳዩ አልኩኝ። በጣም high heel ያደረጉ ፀጉራቸው የሚለይ ምናምን ያማማሩ የሚያማምሩ ሴቶች ይሄዳሉ፣ ይመለሳሉ፣ ይሄዳሉ። መኪና ይመጣል፣ መኪና ያወርዳቸዋል፣ መኪና ውስጥ ይገባሉ፣ ይሄዳሉ። በቃ እኔ ተገረምኩኝ። ይመጣሉ፣ ይሄዳሉ፣ የሆኑ ሌሎች ይመጣሉ በ group። ከዛ ደግሞ መኪና የሚያባርሩ ይመስሉኛል።
ተከታትሎ እየተጯጯሁ ይሄዳሉ። ከዛም በኋላ ደግሞ ቁጭ ብለው ተሰብስበው ያወራሉ፣ ያጨሳሉ ሲጋራ ምናምን፣ እርስ በርስ ይሰዳደባሉ። ከዛ በጣም ተገረምኩኝ። ምንድን ነው አልኩኝ። ምንድን ነው የሚሰሩት አልኩኝ። ይገባሉ፣ ቆይቷ ምናምን ትመጣለች እንደገና ምናምን በቃ ተይኝ አልኩሽ። ከዛ ለካ ሲገባኝ ሴተኛ አዳሪዎች መንገድ ላይ የሚሰሩ ሴተኛ አዳሪ የሚሰሩበት ቦታ ላይ ነው ያለሁት እና በጣም ቀለጥ ያለ ነው። ከዛ አንዷ እንዲህ ጥግ ቁጭ ብላ ምናምን አይታኛለች። አንቺ ነይ ውጪ ምናምን አለችኝ። ምን ትደበቂያለሽ? ነይ ውጪ ምናምን አለችኝ። ከዛ ፈራሁኝና ወጣሁ ማለት ነው። ነይ ሂጂና እዛ ጋር ሱቅ ሲጋራ ገዝተሽልኝ ነይ ብላ ላከችኝ ማለት ነው። ሳንቲም ሰጠችኝ። ከዛ እዛ ጋር ሱቅ አለ ሲጋራ ገዝተሽልኝ ነይ ሂጂና ምናምን ብላ፣ ከዛ በጣም እኔ ደንግጫለሁኝ። ሴት ልጅ ሲጋራ ታጨሻለች እንደ ምናምን የሚለውን ነገር ራሱ አላውቀውም። ገባሻል? ምን እያደረጉ ነው እንደሆነ ምንም የማውቀው ነገር የለም። ውስጤ ግን የሆነ የተለየ ነገር እየተደረገ እንደሆነ ይገባኛል። ከዛ ሄድኩኝ ሲጋራ ገዝቼላት መጣሁና መልስ በዚህ ሂጂና ዳቦ የራበሽ ነገር ትመስያለሽ፣ ጠኔ እንዳይደፋ ሂጂና በዚህ ዳቦ ገዝተሽ ብይ ምናምን አለችኝ። ከዛ በጣም በቃ ደስ አለኝ። የዚህ ሀገር ሰዎች በጣም የዋህ ናቸው ምናምን ምናምን አልኩኝና በውስጤ ሄድኩኝና በሰጠችኝ ሳንቲም ዳቦ ገዝቼ ቁጭ አልኩኝ። ስመጣ አጠገቧ ቁጭ ብያለሁኝ እና ዳቦ እየበላሁ እሷ ታጨሳለች፣ ታወራለች። በቃ አንቺም አንድ ቀን አየሻለን። የሚገርም ህይወት ነው አይደል? የምታየው ነገር እንደዚህ ስናይ የምናምር እንመስላለን አይደል? መስሎሻል? አንቺም አንድ ቀን እንዲህ ትሰለፊያለሽ፣ በቅርብ ቀን እናለባብስሽና እናወጣሻለን አደባባይ ላይ ትለኛለች። ከዛ ምን ችግር የለም አይዞሽ ያልፋል ይሄ ምናምን እንደኛ ጫሽ ትሆኛለሽ ምናምን ትለኛለች። ከዛ ምንድን ነው የምታወራው ልጅቷ ምናምን። ከዛ ኃይለኛ ቢዝነስ ነው ይሄ አሪፍ ነው። አየሻቸው እነዚህ በሙሉ እንዳንቺ ከገጠር የመጡ ናቸው። ቤተሰቦቻቸው አባሯቸው የመጡ፣ ትምህርት ቤት አቋርጦ የመጡ፣ በተለያየ ነገር ተባሮ የመጡ ናቸው። እዚህ በቃ ማታ ማታ እንሰራለን፣ ቢዝነስ አለ እና በቃ ችግር የለም አይዞሽ፣ አዲስ እንደሆንሽ ይገባኛል፣ እኛ እናለማምደሻለን ትለኛለች። ከዛ እኔ ምንም በቃ ገባሽ አይደል አልገባኝም ሙሉ በሙሉ የምትለው ነገር። ለካ እሷ እንደኛ ሴተኛ አዳሪ ሆነሽ ትሰሪያለሽ ነው። እና እዛ እኔ የሆነ ሰዓት ላይ የሆነ መኪና መጣና ቆመ። ከዛ ሄደች። ከመሄዷ በፊት መጣው ጠብቂኝ እሺ ደርሼ መጣው ምናምን ትለኛለች። እና ሌሎቹ ያዩኛል ይሄዳሉ፣ ምንም ነገር አይሉኝም። በቃ ካሁን ካሁን በቃ ሌላ ያናገረኝ ደግሞ ስለሌለ ካሁን ካሁን ትመጣለች እያልኩ ስጠብቅ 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 መሸ፣ 8 ሰዓት ምናምን ሆነ። በቃ እዛ ቁጭ ብዬ ብርዱ በቃ አቃጠለኝ አልኩሽ። ካሁን ካሁን ትመጣለች፣ ያወራችኝ እሷ ናት፣ ትንሽ ተስፋ የሰጠችኝ እሷ ናት፣ ቢያንስ ማሳደሪያ ቦታ ትሰጠኛለች ብዬ የሆነ ነገር ተስፋ አድርጌያለሁ በእሷ ላይ። እና በቃ ልክ 11 ሰዓት ሲሆን መጣች። 11 ሰዓት ላይ አለሽ ምናምን እንደምትጠብቂኝ እርግጠኛ ነበርኩ ምናምን አለች እና ነይ ወደ ቤት እንሂድ አለችኝ። ከዛ ተያይዘን እሷ ቤት እና በጣም ጠባብ ቤት ውስጥ ነው የምትኖረው። መሬት ላይ አንጥፋ ምናምን ቀን ቀን ትተኛለች፣ ማታ ማታ እየወጣች ትሰራለች። እና የራሷ ደግሞ boyfriend አላት የሚመጣ ወንድ አለ። ከዛ በቃ ለእሱ ገንዘቧን ምናምን ልብስ ትገዛለታለች ምናምን በቃ ማታረገው ነገር የለም። እሱ የሚኖረው በእሷ ነው። እሷ ማታ ማታ ትሰራለች፣ ትመጣለች። እኔ ከዛ እሷ ጋር ምን ሆንኩኝ፣ ማታ ማታ አደርሳታለሁ ስራ ቦታዋ ማለት ነው። ያ መስሪያ ቤቷ ነው። እስከምትለምጂ አሁን ሰራተኛ የኔን ልብስ እያጠብሽ የኔን ነገር ለእኔ ታዘጋጅልኛለሽ። ከዛ በደንብ ስትለምጂ ከኔ ጋር መተሽ ትሰሪያለሽ። እስከዛ ግን በቃ ለእኔ ይህንን ይህንን ታደርጊያለሽ ትለኛለች። ማታ ማታ ወስድና እዛ አደርሳታለሁ። ከዛ walk አድርጌ ተመልሼ ወደ ቤት ሄዳለሁ። እቤት ልብሷን አጥባለሁ፣ ምግብ አዘጋጃለሁ። በቃ እሷን እንከባከባለሁ ማለት ነው። እና ልክ ወደ 2 ወር ምናምን አካባቢ ላይ ወተሽ መስራት አለብሽ፣ እኔ እንደምሰራ አንቺም ሴት ነሽ፣ ወተሽ መስራት አለብሽ ትለኛለች። ከዛ no እኔ አልሰራም፣ አልወጣም፣ አካሌን አልሸጥም፣ እኔ አላደርግም አልኳት። በቃ ካላደረግሽ ቤቴን ለቀሽ ትሄጃለሽ። እኔ እንዳንቺ መስራት አልፈልግም፣ ግን የምኖረው በዚህ መንገድ ብቻ ስለሆነ መስራት አለብሽ። ከዛ በቃ ተጣላን። መጨረሻ ላይ ልታባረኝ ስለነበረ እኔ አሳይሻለሁ፣ ምንም ችግር የለም፣ ከኔ ጋር ትወጫለሽ፣ ትጨሻለሽ፣ night club እንሄዳለን፣ ችግር የለም፣ በቃ life እንደዚህ ነው፣ መጀመሪያ ይከብዳል፣ ግን ስትገቢበት ይመቻል ትለኛለች። ከዛ yeah ኤልዛቤት ተባረኪ፣ ቦሌ መድኃኒዓለም አካባቢ that's right፣ ተባረኪ፣ የቅድሙ church yeah ተባረኪ።
አላቋርጥሽም ብዬ ነው። ብዙ ሰዎች እየጻፉ ነበር እንደዛ እያሉ።
Yeah ተባረኪ። Yeah እና ከዛም በኋላ ምንም አዎ ተባረኩ፣ ጌታ ይባርካችሁ። ምንም አማራጭ አልነበረኝም እና በቃ እሺ አልኩኝና አለባበሰችኝ፣ ሜካፕ ምናምን ፀጉሬን አደረገችልኝና ምናምን ወጣን አብረን ተያይዘን ማለት ነው። ማታ ላይ ወጣ እና በቃ እኔ ቁጭ ብያለሁ ጥግ፣ እሷ ትሮጣለች፣ ትመለሳለች፣ መኪና እንትን ትላለች ምናምን በቃ ትሄዳለች፣ ትመለስ። እኔ ውስጤ ጌታ ሆይ ወንድ የሚባል አጠገቤ እንዳይደርስ እንዳይመጣ ምናምን። አሁን እንግዲህ 15 ዓመት ከምናምን ነው፣ 16 ዓመት አልሞላኝ እና በቃ ውስጤ ወንድ የሚባል እንዳያይ፣ ረጅም ደግሞ ስለሆንኩኝ ሲያዩኝ ማለት ነው matured ነው የምመስላቸው፣ የደረስኩ ሴት ነው የምመስላቸው። በጣም ረጅም ነኝ። አሁን ቅጥነቴ እንዳይመስልሽ 16 ላይ ከ14 ዓመት ከ13 እስከ 16 ዓመት መካከል ላይ ወፍራም ነበርኩኝ በጣም እና በቃ ሲሄድ ራሱ ድንቡሎ ምናምን ነበረ የምባለው nickname ማለት ነው። በጣም ወፍራም ነበርኩኝ እና የሚያዩኝ ቁመቴም ረጅም ግዙፍ ስለነበርኩኝ የሚያዩኝ ሁሉ የደረስኩ ነው የምመስለው እና በቃ like እፈራለሁ። በምሄድበት ሁላ ሲለክፉኝ እፈራለሁ እና በጣም በቃ ሰጋ ነበረ ውስጤ እና በቃ ውስጤ ምንም ወንድ እንዳይመጣ ውስጤ ጌታ ሆይ እላለሁ፣ በቃ አምላክ ሆይ እላለሁ። ማን እንደሆነ አላውቅም፣ ግን የሆነ ያው ውስጤ በቃ እግዚአብሔር በደንብ እንትን ባይኖረኝም ውስጤ ግን እግዚአብሔር እንደሚያድነኝ አውቅ ነበረ ማለት ነው። ያኔ ትንሽ ተምሬያለሁኝ፣ ገባሽ አይደል? ሙሉ በሙሉ deep spiritual ባልገባም ተምሬያለሁኝ እና ከዛም በኋላ ልክ አንድ 3 4 ቀን አንድ ቀን ምን ይሆናል፣ የሆነ ፈረንጅ መጥቶ ይቆማል እና እሷ ሮጣ ምናምን ትሄዳለች። ከዛ ፈረንጁ ምን ያዛል? እሷን ጥሪያት ይላታል። ከዛ እኔን እንደሆነ አውቄያለሁ፣ ግን እንዳለመሄድ በቃ አንደኛ ፈረንጅ ነው፣ ሁለተኛ እኔ ወንድ የሚባል አላውቅም፣ ሶስተኛ ውስጤ አልፈልግም። ከዛ ምን ይዋጠኝ። ከዛ መጣች፣ ፈረንጁ ይጠራሻል፣ አየሽ አይደል አንቺ ኃይለኛ ሸቃይ ነሽ፣ ፈረንጅ ነው የሚፈልግሽ ትለኛለች። No አይደለም፣ በእናትሽ እኔ በእናትሽ አንቺ ራስሽ አናግሪው ምናምን። No ትምጣ ብሎኛል፣ እኔ ከፍለኛል፣ አንቺን በመጥራቴ ቢዝነሴን አትዝጊብኝ፣ ሂጂና አናግሪው። ከዛ በቃ የመጨረሻ እየፈራው ቀስ እያልኩኝና ሄድኩኝ። ቀስ እያልኩኝ ሄድኩኝና ሲሄድ በር ላይ ቆሜያለሁ። ከዛ በእንግሊዝኛ ነይ ግቢ ይለኛል። Come on የሚለውን ብቻ ነው የማውቀው፣ ቀጥሎ ያለውን አላውቀውም። እኔ ያን ጊዜ በምን አውቃለሁ እንግሊዝኛ፣ ገባሽ አይደል? ከዛ በቃ ፈርቻለሁ የመጨረሻ እና ነይ ችግር የለም ግቢ ይለኛል። በምልክት ነይ ግቢ ይለኛል። ሂጂ እኮ ነው የምልሽ ትለኛለች። አላውቀውም። ግቢ እኮ ነው የምልሽ፣ ሂጂ ቢዝነሱን አትዝጊብን። ይሄ ሰውዬ እኮ ማንም ሴት አይወስድም ከዚህ ጋር ምን እንዳገኘ አላውቅም እንጂ አንቺን ይጠራሻል፣ ገንዘብ ይከፍለናል፣ ግቢ ትለኛለች እኮ አላቆመም ማለት ነው። ከዛ ገባሁ። ውስጥ ስገባ ቁጭ አልኩኝ። ሰውየው ዞር አለና በጣም ትኩር ብሎ አይቶኝ እንደዚህ አለኝ፣ you አለኝ። ከዛ እለዋለሁ፣ አማርኛም እየተኮላተፈ ይናገራል። አሁን ይሰማችኋል?
አዎ፣ yeah፣ ግቢ ያለኝና ብለሽ ከዛ ተቋርጦ ነበር።
አሁን እሰማለሁ።
አሁን ጥሩ ነው።
ፈረንጁ ምን ይለኛል? You don't belong here ይለኛል። ከዛ እለዋለሁ። አንቺ አለኝ በአማርኛ ደግሞ እዚህ የለሽም ምን ለማለት እዚህ በቃ እዚህ ጋር መሆን የለብሽም ይለኛል። Why do you come? ይሄ ለምን መጣሽ? Family የለም brother የለም አለኝ። የለም አልኩት። You go back to school, this not your place። ከዛ እኔ አለኝ I give you money, I give you money, you rent house, back to school። ከዛ 800 ብር ማለት ነው እንዲህ ቆጥሮ ይሄን ብር አለኝ ለእሷ እንዳትሰጫት እንዳታሳያት አለኝ። ወስደሽ ቤት ተከራይተሽ እኔ የምፈልጊውን ብር እሰጥሻለሁ፣ ወደ ትምህርት ቤት ተመለሽ፣ እንዳትመጪ ሁለተኛ እዚህ መንገድ ላይ። ብር ነው የምትፈልጊው አለኝ። አዎ ስለው ብር እኔ እሰጥሻለሁ፣ ትምህርት ትማሪያለሽ ስለኝ አቋርጬ ነው የመጣሁት አለ። እኔ በአማርኛ ነው የማወራው፣ እሱ በእንግሊዝኛ ነው የሚመልሰው። ከዛ ሂጂ አለ፣ እዚህ ቦታ እንዳላገኝሽ አለ። ከአሁን በኋላ እመጣለሁ፣ ቤቴ በዚህ ጋር ነው፣ እዚህ ቦታ እንዳላገኝሽ፣ የቱ ጋር ነው ላድርስሽ አለ። ከዛ ወርጄ ለልጅቷ ነገርኳት። ማለት በቃ ወደ ቤት መሄድ አለብን ላድርስሽ ብሎኛል፣ እቤት እንገናኝ አልኳት። ሂጂ በቃ ችግር የለም። እሷ መሰላት ሴክስ ልናደርግ ሄድን የመሰላት እና ይዞኝ ሄደ። ሰፈሩን አሳየሁት። Drop አደረገኝና 800 ብሩ አውጥቶ ሰጠኝና this አለኝ፣ ይሄስ ቤትሽ ከሆነ አለኝ፣ እሷ የምትኖረው እዚህ ከሆነ ነገ እዛ ቦታ ላይ እንገናኝና ብር ጨምሬ እሰጥሻለሁ፣ ቤትሽን ታሳየኛለሽ፣ እኔ እረዳሻለሁ። ከዛ በጣም ደስ አለኝ። በንጋቷ እስከሚነጋ ቾክዬ ማለት ነው። ምንም አልነገርኳትም። እሷ ሌሊት ላይ መጣች። ብሩን ይዤ ጠዋት ላይ ቤት ፍለጋ አልኩሽ። በቃ በደላላ ምናምን በቃ የሄድኩበት የለም። ቤት ፍለጋ ጎረቤት ሁሉ እየጠየቅኩኝ ማለት ነው። ወዲያውኑ የዛኑ ቀን የሆነች ቤት አገኘሁ። በጣም ትንሽዬ በጭቃ እንደዚህ የተሰራች ምናምን። ወዲያውኑ ገበያ ሄድኩኝና ፍራሽ እንትን ፍራሽ መሬት ላይ የምትነጠፍ ትንሽዬ ፍራሽ አለች። ምንድነው የሆነ ኢትዮጵያ ውስጥ የሚመረት ፍራሽ አለ። የሆነ ምንድነው የሚባለው የሆነ yellow color ነው፣ ኢትዮጵያ ውስጥ ነው የሚመረተው። እና ካንጋሮ ነው ምናምን የሚባል ፍራሽ እንትን አለ ኢትዮጵያ ውስጥ የቆየ ነው። ከዛ እሱን ገዛው።
ምን የሚባል?
በቃ ትንሽዬ ድስት ገዛ እ ምን አልሽኝ ረቂቅዬ?
ወይ መሲ፣ ወይ መሲ። Okay.
ይገርማል። ቀላል አሁን እንደዚህ ሲወራ ቀላል ይመስላል አይደል? ረቂቅ ቀላል አይደለም በእውነት። It was
Yeah, yes.
ጌታ መልካም ነው እና
አሜን።
በጣም የሚገርም ነገር ልክ እና በድጋሚ ያንን ሰው አገኘሁት እና የተወሰነ ገንዘብ ጨምሮ ሰጠኝ። ወዲያውኑ ውስጤ የነበረው ነገር ምንድን ነው? ቋንቋ መማር እፈልጋለሁ፣ ኮሌጅ መግባት እፈልጋለሁ። የትኛውም በቃ መማር ማደግ የሚባለው ትምህርት ያለው የሚባል ነገር ውስጤ በጣም አለ። ስለዚህ በነበረኝ እንትን ያለኝ አማራጭ መማር ቋንቋ እንግሊዝኛ መማር እፈልጋለሁ። በጣም ኮምፒውተር በቃ የምችለውን ሁሉ የሚፈቀድልኝን ሁሉ መማር እፈልጋለሁ። ስለዚህ ልክ እዛ የ3 ወር ቤት ክራይን ከፈልኩኝና የተረፈኝን ገንዘቤን ይዤ ከዛም በኋላ ልጅቷን አገኛታለሁ፣ እሄዳለሁ። በቃ ተጣልተናል። ግን አንዳንዴ ልክ ሰውየው ጣል ብዬ በቀረበት ሰዓት አንዳንዴ እዛ ሄድና እጠብቃለሁ። አንዳንዴ እንገናኛለን፣ አንዳንዴ ይቀራል። እና አንድ ቀን መጨረሻ ላይ አገኘሁት እና በቃ ካሁን በኋላ አለኝ እኔ መንገዱን አሳይቼሻለሁ። ይሄን ያህል የቤት ኪራይ ይሄው ለአንድ አመት የሚሆን የቤት ኪራይ ይኸውልሽ። ካሁን በኋላ ስራ ፈልጊ፣ ትምህርትሽን እየተማርሽ ህይወትሽን ቀይሪ። በዛ ቦታ ላይ ግን እንዳትመለሺ። እኔ ለሴክስ ለምናምን አንቺን አልፈልግሽም። You're too young ለእኔ እና እኔ ወደ አሜሪካ ሄዳለሁ አለኝ። አሜሪካ ኤምባሲ ውስጥ ነው በቃ ሰውየውን የሚሰራው እና ወደ አሜሪካ ሊሄድ ነው እና አደራሽን በዛ ቦታ ላይ እንዳትመለሽ አለኝ። እና ልክ እንደዛ ብሎኝ እሱ ከሄደ በኋላ የሆነ ሰዓት ላይ ገንዘብ አጣለሁኝ እና ያለኝ አማራጭ በቃ እሷ ስሰራ የነበረውን የመንገድ ላይ ስራ ለመስራት ገባሁኝ ከእሷ ጋር። የቤት ኪራይ ተከፍሏል፣ ግን የምበላው ነገር የለኝም። ትምህርት ቤት ጀምሬያለሁኝ። አትላንታ ኮሌጅ የሚባል ፒያሳ የእንግሊዝኛና ኮምፒውተር ያስተምራሉ እና French ም ጭምር ያስተምራሉ። በጣም መማር ስለምፈልግ እዛ ትምህርት ቤቴን ከፍዬ ግን ምን ልብላ አጣሁኝ። ከዛ መጨረሻ ላይ ልክ አሁን ወደ 17ኛ ዓመቴ ላይ ነው። ልክ ከእሷ ጋር እሷ እንደምትሰራ መንገድ ላይ መስራት ጀመርኩኝ ማለት ነው። እየሰራሁኝ የቤት ኪራይን ከፍላለሁ። ማታ ማታ ቀን ቀን ግማሽ ቀን እማራለሁ፣ ግማሽ ቀን እተኛለሁ። ማታ ማታ ከእሷ ጋር እወጣለሁ ስል በቃ ልክ እንደዛ ጀመርኩኝ ማለት ነው። አንድ ቀን ግን እችኛውስ ጓደኛዬ ጋር ደርሼ እሷ ጋር ሄጄ ልመለስ ስል እንጣላለን። ስንጣላ በጣም ትሳደባለች እና በጣም በቃ አይምሮን የሚነካ ነገር ነው የምትሰድበኝ እና በጣም ስትጮውብኝ መንገድ ላይ ያለው ሰው ይሰማል የምትለኝን ነገር ማለት ነው። እና አንዲት ልጅ በመንገድ ላይ የምትሄድ ታያለች። እኔ ምንም መልስ አልመልስም። እሷ ስትወራወር፣ እሷ ስትሰድበኝ ምንም ዝም ነው የምለው። ምክንያቱም ምን ብዬ ነው በቃ እፈራለሁ ምናምን። እና አንዷ ልጅ ትመጣና ምን ስለሆነች ነው የምትሰድብሽ? ማናት እቺ ምናምን ነገር ትለኛለች። አይ ጓደኛዬ ናት ምናምን ስላት no, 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 no፣ አንቺን የመስደብ መብት የላትም ምናምን ትልና ገብታ አንቺ ስሚ ነው የምልሽ፣ አቁሚ፣ ካሁን በኋላ እንዳትሰድቢያት፣ ምን ስለሆነ ነው የምትሰድቢያት ምናምን፣ ሰው የላትም ወገን የላትም ብለሽ ነው የምትሰድቢያት፣ ስርዓትሽን ያዢ ምናምን ብላ በጣም ትቆጣታለች። አንቺ ምንድን ነሽ? እሷ እኮ ምንም የላትም፣ የምትበላ የላት ምን የላት፣ የሆነ ፈረንጅ እንትን ብሎ ነበረ እንደዚህ ምናምን፣ በቃ አሁን ምንም የላትም፣ ምን ወስድሽ ታኖሪያታለሽ ምናምን ትላታለች።
አዎ በጣም አኖራታለሁ። ከእሷ ልክ እንደ እሷ የምትሆን እህት አለችኝ። እኔ እህቶች ወንድሞች አሉኝ። እሷን እኔ ማኖር አያቅተኝም። ነይ ከኔ ጋር እንደው ምናምን ትልና እጄን ይዛኝ ሄደች። አሁን ማመን ያቃተኝ ይዛኝ ሄደች። ቤቷ እዛው ሰፈር ናት። ይኸውልሽ ቤቴ ይሄ ነው፣ እኔ ጋር ትኖሪያለሽ። ምንድን ነው መሰለሽ ትምህርቴን እማራለሁ፣ ማታ ማታ እንደዚህ ጀምሬ ነበረ፣ ግን እኔ አልፈልገውም፣ ህይወቴን መቀየር ነው የምፈልገው ነው ስል በቃ ከአሁን በኋላ እዚህ ህይወት ውስጥ አትገቢም። ስለዚህ ትምህርትሽን ጨርሺ፣ የምትፈልጊውን ነገር ታደርጊያለሽ፣ ከዛ በኋላ እኔ ጋር መኖር ትችያለሽ ትለኛለች። እና ከዛ ልክ እሷ ጋር መኖር ጀመርኩኝ። ከዛኛው ቤቴ ለቅቄያለሁ፣ ገንዘብ ስላልነበረኝ ሁሉ ነገር ተበላሽቷል። ከዛ እሷ ጋር፣ እሷ ደግሞ ምንድን ነው የምትሰራው? Night club ነው ማታ ማታ የምትሰራው። እና ሁለት ወንድሞች እህቶችና እህት፣ አንድ እህትና አንድ ወንድም አላት። እነሱን ታስተምራለች ዩኒቨርሲቲ ድረስ ማለት ነው። እንደዚህ እየሰራች እነሱን ታስተምራለች። እና የምትከፍለው ዋጋ የቤት ኪራይ የምትከፍለው እሷ ነች፣ የትምህርት ቤት የምትከፍለው፣ የምግባቸው የምትከፍለው፣ ሁሉም ቦታ እንደ እናት። እናትና አባቶቿ በልጅነታቸው ሞተዋል። ልጅ እያሉ ነው የሞቱት። እና አደራ ተብሎ ነው ለእሷ አደራ ተሰጥተው ከሌላ ሀገር ከሆነ ከአማራ ክልል ነው የመጡት ወደ አዲስ አበባ እና እነሱን የምታሳድግ እሷ ናት። እና በቃ ያለባት ኃላፊነት በጣም ጀግና ናት። አንድ ነገር አትፈራም። ትመክረኛለች፣ ስሚ ትለኛለች። ማንም በአንቺ ላይ እንዲረማመድ አትፍቀጂ። አንቺ መብትና ግዴታሽን ማወቅ አለብሽ። መንገድ ላይ ሰዎች ሲሰድቡኝ፣ ዱርዬዎች ምናምን ሲከተሉኝ ምናምን ትመክረኛለች። ማንም እንዲሰድብሽ እድል አትስጪ፣ ማንም እንዳትቀደሚ፣ ቀዳሚያቸው ትለኛለች። እና ልጅቷ በጣም active ከመሆኗ የተነሳ ለካ ካራቴ ትማር ነበር። ካራቲስት ነበረች በፊት ማለት ነው። Yellow belt አላት የእንትን ማለት ነው፣ ቴኳንዶ እንትን የሰራችበት። አዎ፣ እና በጣም ነው አንድ ቀን በጣም ሁል ጊዜ ትነግራኛለች፣ እንዳትቀደሚ በምንም ነገር፣ መልስ አትመልሺ፣ አትስሚያቸው፣ የሚሉሽን ነገር አትስሚ ትለኛለች። እና አንድ ቀን ጉሊት እንሄዳለን ተያይዘን እና ጉሊት ሄደን ልክ ቄጠማ ምናምን፣ እሷ ደግሞ ምን አለባት፣ ከእናትና ከአባቷ የተላለፈ እናቷ የምታመልከው የነበረ መንፈስ እቤት ውስጥ ታመልካለች፣ እቤት ውስጥ ትቃድማለች። በየቀኑ ቄጠማ ሄደን እንገዛለን። ዕጣን ይገዛል፣ ቂጣ በ color ይጋገራል፣ በቅቤ ይቀባል። እኔ ሁላ ነገር በደንብ አውቀዋለሁ ድሮ በሕፃንነቴ ስለነበረ ማለት ነው። እና በቃ እሷ ልብሷን ቀይራ አጊጣ ምናምን እዛ ቁጭ ብላ ስካድም ቤት ውስጥ ቋንቋዋ ይቀየራል። ማንም በቡና ፊት እንዲህ አያልፍም። ቡናን ስታፈላ ዞር ማለት አትችልም። እንደዚህ አንቺ በፊት ለፊት እንደዚህ መራመድ ምናምን አትችይም። ከዛ በኋላ አንድ ቀን ቄጠማ ምናምን ልንገዛ እንሄዳለን እና ገበያ ጉሊት ውስጥ ነው እና ሶስት ወንዶች ቆመዋል እና ይሰድቡኛል፣ ይለክፉኛል። ከዛ የተናገረኝ ነገር በጣም ስለከፋኝ እንባ ተናንቆኛል። እንባ ተናንቆኝ ስላየችኝ ግን ስለምትቆጣኝ እንባዬ እዚህ ጋር እንዲቅርር ብሎ እንዳይወርድ እንዲህ እንዲህ እላለሁ ማለት ነው። እንዳይወርድ እንዳትነቃብኝ ምናምን። ከዛ ዞር ብላ አየችኝና ምን ሆነሽ ነው ስትለኝ፣ አይ ምንም አልኳት። ምን ሆነሽ ነው ንገሪኝ ስትለኝ ከኋላ ያለው ልጅ እንዲህ ብሎኝ ነው ምናምን እላታለሁ። አንድ ነገር ላሳይሽ አለችኝ። እሺ እላታለሁ። እኔ ንኪው ስልሽ እጅሽን ይዤ ከኔ ጋር እንደ አሞራ እንድትበሪ አለችኝ። ከዛ እሺ አልኳት። ዞር ብላ ምንድን ነው ያልከው አለችው። ምን ስለሆንሽ ነው አንቺ፣ አንቺንም ደግምሻለሁ አላት። ያዥ ቄጠማውን አለችኝ። ያዝኩኝ። አልጠበቅም። በካራቴ ትለዋለች። ልጁ በአየር ላይ ነጥሮ ውድቅ መሬት ላይ እጄን ይዛኝ ነቃችሁ። በጉሊት ዕቃ ላይ እንዲህ እየተረማመደች እየበረረች እጄን ይዛ ማለት ነው። ጥፍት። ሳትቀደሚ ቀደሚ በማንኛውም ነገር ትላለች። ማንም ሰው በአንቺ ላይ እንዲረማመድ አትፍቀጂ። የዛሬ ማንነትሽን እያየሽ ነገሽን ማንም በነገሽ ላይ ክፉ ነገር እንዲናገር አትፍቀጂ። ስለዚህ አንቺ ትለኛለች፣ አንቺ ነገ እግዚአብሔር በአንቺ የሆነ ነገር አለ፣ አንቺ የተለየሽ ሰው ነሽ ትለኛለች። ሁል ጊዜ የምትናገረኝ ማለት ነው። አንቺ በአንቺ ውስጥ ትልቅ ነገር አለ። ትምህርትሽን ተማሪ፣ ተስፋ እንዳትቆርጪ፣ ትልቅ ደረጃ ትደርሻለሽ። እግዚአብሔር ያሳይሽ፣ ትልቅ ደረጃ ነው የምትደርሺው ትለኛለች። እና በጣም የሚገርመኝ ነገር ረቂቅዬ ልጅ እያለሁ ሁል ጊዜ ራሴን በመስታወት እያየሁ ምንድን ነው የምለው፣ እኔ እላለሁ እንዲህ አልቀርም። አንድ ቀን ብርቱ ሴት ነው የምሆነው። አንድ ቀን ትውልድን የምትመራ ሴት ነው የምሆነው። አንድ ቀን በቃ ሰው ሁሉ በእምነት የሚከተላት ሴት ነው የምሆነው። አንድ ቀን ለሰዎች ሁሉ ምልክት እያልኩኝ ወንዝ እየወረድኩኝ ውሃ ልቀዳ ስሄድ ማለት ነው፣ ወንዙ ጋር እንዲህ ቆምና ራሴን እንዲህ በውሃ ውስጥ እያየው እንደ መስታወት በራሴ ላይ ማለት እኔ አንድ ቀን በቃ እኔ ጠንካራ ሴት ነው የምሆነው፣ ትውልድ ሁሉ የሚከተላት ሴት ነው የምሆነው፣ እንደዚህ ነው የምሆነው በራሴ ላይ የምናገረው ነገር ማለት ነው። አላውቅም እኔ ምን እንደሆነ፣ እንዴት ሆኜ እዛ እንደምደርስ። በእምነቷ በቃ ብርቱ፣ እግዚአብሔርን የምትወድ፣ እግዚአብሔር በቃ የምናገረው ነገር ሁሉ በጣም የሚገርመኝ ነው። ልክ ያኔ በራሴ ላይ እማለች ትናገረኝ፣ እንደውም አንቺ ምን አለች? ስሚ አለች፣ አንቺ እንደውም ሞዴል ነው መሆን ያለብሽ፣ ቁመትሽ ረጅም ነው፣ ታምሪያለሽ፣ በቃ ሞዴል ብትሆኚ ነው የሚሻለሽ። በዓለማችን አንቺ እንደ አንቺ አይነት ሞዴል የምትኖር አይመስለኝም። በቃ አንቺ የሆነ ሌላ ሌላ ነገር ነው በአንቺ የሚታየኝ። እኔ እዚህ ምናምን night club መንገድ ላይ ምናምን ይሄ ህይወት አይደለም ትለኛለች። እና ውስጤ ያ ነው፣ እኔ ህይወቴ መቀየር፣ መለወጥ፣ መማር፣ በቃ ውስጤ ደግሞ ቤተሰቦቼ ስለማይወዱኝ ስለማይፈልጉኝ ሁሌ እኔ እንደተረገምኩኝ ስለሚቆጥሩ አድጌ ተለውጬ ሀብት አግኝቼ በቃ ተንበሽብሼ ምናምን እንዲያዩ ነው የምፈልገው። ላሳያቸው ነው የምፈልገው። እኔ የምፈለግ መሆኑ፣ የምረባ መሆኑ፣ የተሻልኩ መሆኑ ላሳያቸው ነው የምፈልገው። ስለዚህ ራሴን በመቀየር ቤተሰቦቼን መበቀል እፈልጋለሁ። ያ ነው ውስጤ የነበረው ማለት ነው። እና አንድ ቀን ትምህርት ቤት አትላንታ ኮሌጅ እየተማርኩኝ እያለ ማስታወቂያ በር ላይ ተለጥፎ ያለው እና ማስታወቂያው ምን ይላል? ከለንደን፣ ከፈረንሳይ፣ ከጣሊያን የሶስት የተለያዩ ሀገራት የ international designer ኦች በኢትዮጵያ ለመጀመሪያ ጊዜ modeling ትምህርት ቤት ሊከፍቱ ስለሆነ ለዚህ ትምህርት ቤት የመጀመሪያ መክፈቻ ተማሪ ሴቶች ተማሪ ሞዴሎችን እንፈልጋለን የሚል ማስታወቂያ ይለጠፋል። ከዛ አየሁትና ነገርኳት። ውስጤ ግን ፍርሃት ነበረ እና ምን አለችኝ? ሄደሽ መመዝገብ አለብሽ አለችኝ። የሚከፈለውን ክፍያ ከፈለችልኝ። ወደ ወስዳ አስመዘገበችኝ። 6 ወር ተማርኩኝ። Modeling ትምህርት ቤት ገባሁ። እንደ ሄድኩኝ ያው ቁመቴ ረጅም ስለነበረ ፊቴ ምናምን በቃ የሚፈልጉት ስለነበረ ወዲያው ተመዘገብኩኝ፣ ተቀበሉኝ፣ ገባሁኝ ትምህርት ቤት ማለት ነው። እና ልክ ማታ ቀን ቀን ግማሽ ቀን እዛ እማራለሁ። እዚህ ጋር ደግሞ modeling ትምህርት ቤት ገብቻለሁ። አንዳንድ ቀን ከእሷ ጋር night club ሄዳለሁ፣ እንጨፍራለን ምናምን ምናምን። በቃ እሷ አብሬያት የማልሄድበት ቦታ የለም። የተመቸኝን ሁሉ አደርጋለሁ። ግን ያኔ አብሬያት እየጨፈርኩኝ አሁን ላይ እያደረኩኝ መጠጥ የሚባል አልጠጣም ነበረ፣ አላጨስም። እሷ ታጨሳለች በጣም ምናምን፣ በቃ ቆይታለች በዛ ህይወት የእሷ። በቃ እኔ ህይወቴ ትላለች፣ ወንድሞቼን እና እህቶቼን እኔ ያልኖርኩትን ህይወት እንዲኖሩ ነው የምፈልገው፣ ለእነሱ ነው እኔ የምኖረው ትላለች። ለምን ይህንን ታደርጊያለሽ? ለምን ሌላ ስራ ወይ ምናምን ስላት እኔ ምንም አይነት ስራ ብሰራ የወንድሞቼና የእህቶቼን ህይወት መቀየር አልችልም። እኔ አንዴ ተበላሽቻለሁ። እነሱ ግን የሆነ ደረጃ እንዲደርሱልኝ ነው የምፈልገው። እናቴ ስትሞት ከመሞቷ በፊት እናቷ የሞተችው በምጥ ነበረ እና ሌላ ልጅ ለመውለድ ስትል እና አባትየው ደግሞ በአመቱ ነው የሞተው። እናቴ ስትሞት እያማጠች እየሞተች እያለች እጄን ይዛ ልጄ ወይ አንቺ ነሽ ነፍስ ያለሽ አደራሽን ልጆቼን ብላ አልቅሳ ነው የሰጠችኝ። ስለዚህ እንኳን ስጋዬን አይደለም ነፍሴን እየሸጥኩ እኔ እነዚህ ወንድሜን እና እህቴን አንድ ያሉኝ የእናቴን ልጆች እነሱ ትልቅ ደረጃ እንዲደርሱ እፈልጋለሁ። ስለዚህ እኔ ይህንን ዋጋ የምከፍለው ለዚህ ነውና እኔ የምከፍለው ዋጋ እንዳትከፍይ ትለኛለች። እኔ የምገባበትን ህይወት አንቺ እኔ የምኖረውን እንድትኖሪ አልፈልግም። ከእህቶቼ እንዳንቺ ሆነሽ እንዲያልፍልሽ እና ሰው እንድትሆኝ ነው የምፈልገው። እኔ ይህንን ዋጋ የምከፍለው ስላለብኝ አደራ ነው። ስለዚህ አስተውይ ትለኛለች። ሁሌ አስተውይ፣ አስተውይ፣ እድልሽን ተጠቀሚ፣ ማንም በቃ ተጠንቀቂ ትለኛለች። ማንም በአንቺ ላይ እንዲጫወት እድል አትስጪው። ለገንዘብ ብለሽ የማትፈልጊውን ነገር እኔ ለገንዘብ ብዬ ህይወቴንና የእነሱን ህይወት ለመቀየር ብዬ ለገንዘብ ብዬ ህሊናዬ ውስጤ እያመመኝ ቀለቀስኩኝ፣ ስጋዬን እየሸጥኩኝ እኖራለሁ ለእነሱ። አንቺ ግን ለማን ብለሽ? አንቺ ቆንጆ ነሽ፣ ልጅ ነሽ፣ እድሜ ያለ ከፊትሽ፣ ብዙ ነገር መስራት ትችያለሽ። አታድርጊ እኔ የማደርገውን ነገር አትነዋል። በቃ በጣም ትገፋኛለች እና ልክ እዛ ትምህርት ቤት ስድስተኛ ወር ላይ graduate አደረግኩኝ። ልክ graduate እንዳደረግኩኝ ከ modeling ትምህርት ቤት በጣም በሚገርም ሁኔታ ህይወቴ ተቀየረ። በቃ እንዲህ ብዬ ከምነግርሽ ልክ 18ኛ ዓመቴ ላይ ነው graduate ያደረግኩት። በ18ኛ ዓመቴ ህይወቴ ተቀየረ። የመጀመሪያ ቀን የ graduation fashion show የሰራ ነው 500 ህዝብ በተሰበሰበበት በሂልተን በኢምፔሪያል ሆቴል፣ የተማርነው ትምህርት ቤት ኢምፔሪያል ሆቴል ውስጥ ነው። 6 ወር ኮርሱን የጨረስነው። የነበሩ ሰዎች በሙሉ በቃ እያንዳንዱ የምማረው ትምህርት ምናምን በቃ ውስጤ የነበረው ይሄ opportunity እንደሆነ በዚህ በቃ ራሴን እንደምቀይር ነው ሙሉ በሙሉ በቃ የማምነው፣ የሆነ ደረጃ መድረስ እንደምችል ስለሆነ በቃ በሚገርም ሁኔታ ትምህርቱን ጨርሼ የመጀመሪያ ቀን graduate ስናደርግ በዛ ሁሉ ህዝብ ፊት ለፊት fashion show ስንሰራ ምናምን ህዝቡ ሲያጨበጭብ የነበረው ነገር ምናምን በጣም የሚገርም ነው። ከዛም በኋላ ህይወቴ completely within even not 2 ወር 3 ወር አልቆየውም። ወዲያው የተለያየ ቦታ fashion show መስራት ጀመርኩኝ። በመጽሔት ላይ መውጣት፣ በጋዜጣ ላይ especially የ makeup advertising ላይ ሰራ ነበረ። Face of Africa፣ Africa face ነገር ስላለኝ በቃ በጣም በቃ ተቀባይነት ነበረኝና በአጭር ጊዜ ውስጥ እና በዛ ውስጥ የሆነ of course ወደዛ ህይወት ስገቢ ሳላስበው ማለት የሆነ ሰዓት ላይ መጠጥ ጀመርኩኝ። ያ ህይወቱ consume ያደርግሻል። Like suck in ነው የምትሆኚ ወደ life፣ ገባሽ አይደል? Fashion show ትሰሪያለሽ፣ ትወጫለሽ፣ ከተለያየ ሰዎች ከካሜራማን ጋር የተለያየ ሰዎች ታገኛለሽ። ከዚህ ጋር ትተኛለሽ፣ ከዛ ጋር ትተኛለሽ፣ ከዚህ ጋር ትጨሻለሽ፣ ከዚህ ጋር ትጠጫለሽ፣ እዛ ጋር ትሄጃለሽ። በቃ የሆነ የህይወቱ በጣም በቃ ሳታስቢው ምስቅልቅል የወጣ ነገር ውስጥ ነው የምትገቢው። እና አንድ ሰው እንደ ጓደኝነት አብረን መኖር እንጀምራለን እና የውጭ ዜጋ ነው እና እኔ ውስጤ ያለው ገንዘብ ማግኘቱ ላይ ብቻ አይደለም። ውስጤ modeling ን በጣም ስለወደድኩት፣ በቃ የሆነ ፋሽንን በጣም ስለምወድ፣ ገንዘብ ብቻ ላይ ሳይሆን እኔ ውስጤ ፋሽን ስለምወድ በዛ ህይወት ውስጥ በጣም ደስ ብሎኛል። እና ግን ውስጤ ገንዘብ እየመጣ የምፈልጋቸው ነገሮች በሙሉ መጡ። ወዲያው ከዛ ወጣሁኝ። የ150 ብር የቤት ክራይ መክፈል ያቃተኝ ሴት የ2000 ብር የቤት ክራይ ቤት ተከራይቼ መኖር ጀመርኩኝ። እና በጣም በአጭር ጊዜ ውስጥ ከዚህ ሰው ጋር አብሬ መኖር ጀመርኩኝና ከዛም በኋላ ቤት ተገዛ። መንገድ ላይ ትልቅ ቤት፣ 2 ሚሊዮን ምናምን ብር ትልቅ ቤት ተገዛ። የራሴ መኪና አለኝ። በቃ አልኩሽ ዱባይ፣ ሳውዝ አፍሪካ፣ ኬንያ ምንድነሽ በቃ ቡና ጠጥተሽ አቦል ጠጥተሽ ሁለተኛ መድገም ማለት ነው። ለእኔ መንገድ በቃ ጨርቅ ናቸው እነዚህ። እዛም ሄዳለሁ፣ እዚህም ሄዳለሁ፣ እዚህ የምፈልገው ገንዘብ እጄ ላይ አለ እና መግዛት የአማረኝን ነገር በሙሉ እገዛለሁ። ምንም የሚከለክለኝ ነገር የለም። እና ይሄ ሰው እኔ ማግባት ይፈልጋል። እኔ ግን እሱን ማግባት አልፈልግም። በእድሜ ከኔ ይተልቅ ነበረ። በጣም ይወደኛል፣ እኔም እወደዋለሁ። ግን ውስጤ ትዳር የሚለው ከእሱ ጋር አይታየኝም። Life ኤ ውስጤ ማንነቴ ደስተኛ አይደለሁም። በ modeling በገባሁበት ነገር modeling ን ብወደውም የሚሰጠኝ በሚሄድበት ስፍራ ሁሉ ተቀባይነት ነበረኝ እና ያደንቁኛል። አንቺ በጣም ቆንጆ ነሽ ምናምን በቃ የሚሉኝ ነገር ምናምን በጣም የሚገርም ነው። የምነሳቸው የሚያነሱኝ picture ኦች በቃ የሚሆነው ነገር መጽሔት ላይ አንድ ጊዜ ሳውዝ አፍሪካ መጽሔት ላይ ሁላ ወጥቻለሁ እና በጣም የሚገርም ነበር። እና ግን አንድ ጥያቄ ነበረ ውስጤ። ሳላስበው መጠጥ ህይወት ውስጥ ገብቻለሁ። በጣም እጠጣለሁ። አንዳንዴ drug አጨሳለሁ። ከተለያዩ ሰዎች ጋር በቃ እንትን እላለሁኝ እና እወጣለሁኝ እና ውስጤ ለምንድን ነው ይህንን የማደርገው ብዬ ሳስብ ፍቅርን እፈልጋለሁ እና ውስጤ ባዶ ነው። ገንዘብ በጣም አለኝ። የአንድ ጫማዬ ሂሳብ ለሰዎች የ3 ዓመት የ2 ዓመት የቤት ኪራይ ይከፍላል። የአንዱ ጫማ። የምፈልገው ነገር ሁሉ አለኝ እና እንደዛም ሆኖ ያው መስራት በጣም ደስ ይለኛል። በጣም ፀጉር ቤት ከፈትኩኝ፣ የራሴን ፀጉር ቤት፣ ብዙ ሰራተኛ ነበረኝ፣ እዛ አስተዳድራለሁ። ከኢትዮጵያ ውጭ ወጥቼ እመለሳለሁ። ከዛም በኋላ እሱ አልተመቸኝም። የሆነ ሰዓት ላይ እሱን ዘግቼ ደግሞ ምግብ መስራት በጣም ስለምወድ ሬስቶራንት ከፈትኩኝ። ወደ 12 ሰራተኛ ነበረኝ። በጣም ትልቅ ነበረ እና እግዚአብሔር የሚገርም መከናወን ነበረ የሚሰጠኝ። ይገርመኛል። በጣም busy ነበረ። በጣም ነበረ የምንሰራው። ሌሎች ሬስቶራንቶች የማይሰሩትን ስራ ነው የምሰራው፣ manage የማደርገው በዛን ጊዜ ያውላ ሰራተኛ እየወጣው እየተመለስኩኝ እና ውስጤ ግን ቤተሰቦቼ አሁን እኔን ፍለጋ መጥተዋል። ሀሳቤ ይህ ሁላ ነገር ውስጥ የገባሁት ምንድን ነው፣ የተሻለ ገንዘብ አግኝቼ ቤተሰቦቼን attract አድርጌ እኔ የተሻልኩኝ እንደሆነ እንዲያዩ ነው። በቃ እንዳልጠፋው፣ የተረገምኩ እንዳልሆነ፣ እነሱ እንደጣሉኝ እንዳልተጣልኩኝ እንዲያውቁ ፈለግኩኝ እና በበቀል ነው የምፈልገው። ውስጤ ቂም አለ። ያገኘሁትን ሁሉ መበቀል እፈልጋለሁ። በገንዘብ show off በማድረግ መበቀል እፈልጋለሁ። እያንዳንዱ ቤተሰቦቼ ከኔ ባነሰ እንጂ ከኔ ጋር የሚወዳደር የለም። በጣም ሲበዛ ባለጸጋ ሆኛለሁ። የምነዳው መኪና ከግማሽ ሚሊዮን ብር በላይ እንጂ ግማሽ ሚሊዮን ብር በታች አይደለም። ቤቴ 2 ሚሊዮን ምናምን ብር ነው።
በቃ ለእኔ ገንዘብ ማለት ምን የፈለጉትን ነገር በቃ ጓደኞቼ ጋር አብረን ስንጨርስ ሂሳብ እኔ ነኝ የምከፍለው፣ መጠጥ እኔ ነኝ የምከፍለው። አንዴ ሸራተን፣ አንዴ ሂልተን፣ አንዴ ምንድነሽ በቃ ተይኝ አልኩሽ። እና ምስቅልቅሉ የወጣ ህይወት ውስጥ እና የሆነ ሰዓት ላይ በቃ ውስጤ ይሄ ሁላ ሰብስቤ ግን ውስጤ ባዶ ነው። እና ከዚህ ሰውዬ ጋር እጣላለሁ። እሱ የሚፈልገው ትዳር ነው፣ እኔ ግን ትዳር አልፈልግም። አሁን እሱ modeling ኡን completely ትቼ እንዳገባው፣ ምንም አይነት እንቅስቃሴ ሳላደርግ እንዳገባው ይፈልጋል። እሱ ገንዘቡን እየሰጠኝ South Africa ነው የሚኖረው። አርብ ማታ ይገባና ቅዳሜ እሁድ ማታ ደግሞ ተመልሶ ወደ South Africa ይሄዳል። 2 ቀን እኔ ጋር ለማሳለፍ plane ticket ከፍሎ ነው እሰጥሻለሁ፣ ምንም አይነት ስራ መስራት አያስፈልግሽም። እና እኔ ደግሞ ውስጤ no፣ ገንዘብ አልፈልግም፣ እኔ እየሰራው ራሴ መኖር ነው የምፈልገው፣ በገንዘብ መታሰር አልፈልግም፣ በውስጥ ያለውን መስራት እፈልጋለሁ እለዋለሁ። በዚህ ነገር እንጣላለን እና በጣም ይቀናል። የሚፈልገውን ነገር ልሰጠው ስላልቻልኩኝ በጣም ይቀናል እና ቤተሰቦቼን እንዳናግራቸው አይፈቅድልኝም። እና ወደ መጨረሻ አካባቢ እየመጣን ነው፣ ይገባኛል፣ ሰዓታችን እየሄደ ነው። ረቂቅዬ።
Yeah፣ አንድ እዚህ ጋር ጥያቄ የሚጠይቁት ነገር አለ፣ እያነበብኩኝ ነው።
ምን ያህል ደቂቃ አለ?
እና ምን ይላሉ? በንግግርሽ መሀል ባለጸጋ ስትሆኚ የምትመክርሽን እህት ረሳሻት ወይ ሞዴል ስትማሪ ስታስተምርሽ ያስመዘገበችሽን ልጅ ማለት ነው። ወደ መጨረሻ ላይ ያገኘሻት እና እንትን ነው፣ ጥያቄ ነው እየጠየቁሽ ነው ያሉት እንጂ አረግሽ አይደለም። ግን መካሪሽን ረሳሻት ባለጠጋ ስትሆኚ ነው ጥያቄ ነው።
No፣ አብረን ነበር፣ the whole time አብረን እንገናኝ ነበር። ልዩነት በመካከላችን አለ፣ ግን እንገናኝ ነበር። እና በአጭር ጊዜ እሷም አግብታ ሌላ ሀገር ሄደች ማለት ነው። እና anyway በመካከላችን በጣም ትልቅ ጸብ ስለነበረ፣ በጣም ሲቀና ስለነበረ፣ እኔ አብሬው በነበርኩኝ ሰዓት ሶስተኛ ሰው ምንም አላውቅም ነበር እና በጣም ስለሚቀና freedom ኤን ስለሚከለክለኝ ከዛም በኋላ ምን ያመጣል በሚል እኔ ከሌሎች ሰዎች ጋር ዝም ብዬ እንትን ማለት ጀመርኩኝ ማለት ነው። እና በዚህ በማረጋቸው ነገር ደስተኛ አይደለሁም። ውስጤ ባዶ ነው። ሰላም የለኝም፣ ደስታ የለኝም። አንደኛ ፍቅር የሚባለው real ይፈልጋለሁ። ቤተሰቦቼ እንዲፈልጉኝ እፈልጋለሁ፣ እንዲወዱኝ እፈልጋለሁ። ግን ውስጤ በሽታ አለ። የድሮ ማንነት እያስታወስኩኝ ይቅር ማለት አልቻልኩም፣ ማለፍ አልቻልኩም። ውስጥ ያለው በቀል ነው እና ከዛ የተነሳ ሰላም የለኝም። እና to the point እኔ ማነኝ ወደሚለው ጥያቄ ገባሁ። መድረክ ላይ ስወጣ፣ በተለያየ ስፍራ ላይ ሲሄድ ሰዎች ታምሪያለሽ፣ ቆንጆ ነሽ ይሉኛል። ግን እኔ ራሴን በመስታወት ሳይ ቁንጅናዬን አላየው፣ ውበቴን አላየው። ትዝ የሚለኝ እናቴ ስትነግረኝ የነበረው ነገር ነው። አንቺ አትረቢም፣ የእርግማን ፍሬ ነሽ፣ አንቺ አትጠቅሚም፣ እንዲሁ እንደ ባዘንሽ ትቀሪያለሽ፣ የአምላኬ ያጠፋሻል፣ ትሞቻለሽ፣ አንድ ቀን ሞተሽ ትገኛለሽ ስለምትለኝ የነበረው ያ ድምፅ ያቃጭልብኛል። እውነትም እሷ እንደምትል ሞቼ ይቀርቦን እያልኩኝ እና ውበቴ አይታየኝም ሰው የሚለኝ ነገር ውስጤ empty ስለሆነ ማለት ነው። እና ከዛ የተነሳ በጣም በጣም እጠጣለሁ። Even weekend ላይ ብቻ ሳይሆን በጣም የሚገርምሽ ነገር ቀን ቀን እየሰራሁ ከሰኞ እስከ አርብ night club እየወጣ የምጠጣበት ሰዓት ነበር። እና አንድ ቀን እንደውም በጣም ትዝ ይለኛል እና ሰኞ ለታ በጣም ሰክሬ ወደ ቤት እየነዳው እየሄድኩኝ እያለ ለካ እኔ በጣም ሰክሬ ያለሁኝ እና እንትን ላይ ወጥቼልሻለሁ፣ በ speed እየነዳው ስለነበረ እንትን ምንድን ነው የሚባለው bridge ላይ ወጥቼልሻለሁ እና መኪና እንደዚህ ሄዶ እንዲህ ተገልብጦ ተመልሶ በመንገድ ላይ ዙቅ ብሏል። እኔ ምንም አልታወቀኝም። በቃ በጣም ሰክሬያለሁ እና የመኪና cover ተገንጥሎ ወድቋል። ከዛ ታክሲ ሹፌር ለካ ከኋላ ያየኛል እና እኔ የነዳ ወደ ቤት ገብቻለሁ። ዘበኛው በር ከፍቶ ገባሁኝ ምናምን። ከዛ ተከትሎ መጥቶ አንኳኩቶ እዚህ ቤት ለገባችሁ ልጅ ይሄ የተገነጠለው የመኪናው RAV4 የሚባል በጣም አዲስ brand የነበረ መኪና ነበረኝ እና ጌጡ ነው የተገነጠለው። እኔ እንዴት ተገልብጣ እንዴት መኪና ወደ መንገድ እንደተመለሰ የሆነው ነገር በጣም ነው የሚገርመው። ሟች ነበረች ግን እየነዳች ቀጥታ ቤት መግባቷ በጣም ገርሞኛል። እባክህ ይህንን እቃ ስጣት፣ ንገራት፣ ሰላም መሆኗን ጠይቃት ምናምን ብሎ እቃውን ሰጥቶት ይሄዳል ወደ ቤቱ። እና አገር ሰላም ነው ብዬ ጠዋት ስነሳ ምናምን ዘበኛዬ አንድ ታክሲ ሾፌር መጥቶ ነበረ ማታ እና ይሄ ከመኪናሽ ላይ የተገነጠለ ነው ብሎኛል እና አደጋ እንደነበረ ምናምን ቀስ ብሎ ልጁ እንደው ፈርቶኝ ማለት ነው ይነግረኛል። እና ሳየው እውነትም ከመኪና ላይ ጎኑ ላይ ተገንጥሏል ጌጡ ማለት ነው። ከዛ በቃ እኔ ምንም አልታወቀኝም። እና ወደ ማጠቃለያው ስመጣ ከዚህ ሰው ጋር መለያየት ፈለግኩኝ። ሀብት በጣም በዛ፣ ከምፈልገው በላይ ገንዘብ አለኝ። ግን ውስጤን ህይወቴን እየጠላሁት መጣሁ። መኖሬን ትርጉሙ ጠፋኝ። የገንዘብ ገንዘብ ለዚህ ነው ገንዘብን የፈለግኩት አልኩኝ። ለዚህ ነው በቃ ዋጋ የከፈልኩት፣ ስጋዬን የሸጥኩት፣ ከሁሉም ጋር የተጣላሁት፣ በቃ ለዚህ ነው፣ ሰው ሁሉ የሚሮጠው ለዚህ ነው፣ ህይወት እንደዚህ ናት አልኩኝ። እና በጣም በጣም በቃ ራሴን ጠላሁት። እና በጣም እየበዛ መጠጡ ሲሄድ ለካ እንትን addictive ሆኛለሁኝ። Alcoholism፣ ሰውነቴ ከአልኮል ጋር እንትን ብሎ በቃ አልኮሉ ተቆጣጥሮኛል አካሌን። እና ሳልጠጣ ስቀር ወዲያው ንድድ ንድድ የሚል ነገር አለ ውስጤ። እና እጣላለሁ ምናምን፣ በቃ አልወደውም፣ ራሴን አልወደውም፣ በቃ ራሴን ጠላሁት። ሁሉ ነገር አስጠላኝ። ያለኝ ነገር በሙሉ በቃ ከቆርቆሮ በስተቀር ምንም አይታየኝም። ውስጤን ሳይ ባዶ ነው። ውጪ ሰዎች ታምሪያለሽ ይላሉ። እኔ የምፈልገውን ህይወት ብዙዎች ይፈልጉታል። እኔ ግን ህይወቴን ጠላሁት። ዞር ስል ጓደኛዬ እሱ ችግር አለበት፣ አያምነኝም፣ ከእሱ ጋር ስምምነት የለም። በምጠጣው መጠጥ ቤተሰቦቼን ሳይ ቤተሰቦቼ ፍቅር የሚባል ነገር የለም። የድሮ በቀል መንፈስ በውስጥ ያለ መበቀል ነው የምፈልገው። ከዚህ የተነሳ በቃ እንዴት ሆኜ ነው ከዚህ የምገላገለው? ምን ባረግ ነው ወይ ራሴን ማጥፋት አለብኝ ወደሚል decision መጣው ማለት ነው። እና እሱ ብዙ ጊዜ ስንጣላ አልፈልግም ስለው በቃ በምንም ታምር አይለቀኝም። ቤተሰቦቼን ፈልጓቸው በፖሊሱ ላይ ያስይዛቸዋል ከፈለገ ማለት ነው። አምጧት እና የትም ቦታ ኢትዮጵያ ውስጥ ሆኜ እንደማይለቀኝ አውቃለሁ። ብዙ ጊዜ ሞክሬ አልለቀቀኝም። እኔ ገንዘቡም ሀብቱ ምኑም አልፈልገውም። ቤቱ ሲገመት 3 ሚሊዮን ምናምን ነው። መኪና አለ፣ ምን አለ፣ ሌላው ንብረቶች አሉ፣ የኔ ንብረት እዛ ብዙ ነገር አለ። ግን እኔ ሁሉንም ትቼለት መሄድ ነበር የምፈልገው። ነፃ መውጣት ነው የምፈልገው። አሁን ካለሁበት ነገር ከዚህ መጠጥ ነፃ የምወጣበት፣ ህይወቴን እንደገና የማገኝበት፣ እንደገና መጀመር የምችልበት መንገድ ካለ ወይ ደግሞ መሞት፣ እነዚህ ከሁለት አንዱ በቃ ይሄ ነው ምርጫዬ አሁን ማለት ነው። ሁሉን ነገር ትቼ መለየት የምችል፣ እሱ እኔን የማያገኝበት ምድር መሄድ።
እና እያነበብኩኝ ነው። ታዲያ እንዴት መጣች ወደ መንፈሳዊ ነገር እያሉሽ ነው።
እሱ በሚቀጥለው ሳምንት እንቀጥላለን። አሁን ወደ መጨረሻው እየመጣው ነው። ካለን ሰዓት አኳያ ወደ መጨረሻ አካባቢ እየመጣው ነው ያለሁት። እና በዚህ ነገር ውስጥ ሆኜ ምንድን ነው አንድ ነገር ገባኝ። በጣም የሚገርም ነገር ውሳኔ ላይ በጣም ጎበዝ ነኝ እኔ። ብዙ ሰዎች የማይወስኑትን ውሳኔ እወስናለሁ። ትላልቅ የሆኑ ነገሮች ሰዎች መወሰን የሚያቅታቸውን ነገር እኔ እወስናለሁ። ዋጋ መክፈል ካለብኝ እከፍላለሁ። እንዴት ሆኖ እንደዚህ አይነት ጭካኔ እንደገባብኝ አላውቀውም። ትናንሽ ነገሮች ነው እንደውም መወሰን የሚያቅተኝ እንጂ ትላልቅ ነገሮች በጣም እወስናቸዋለሁ። ማድረግ ያለብኝን በጣም ቆራጥ ነኝ ማለት ነው። ከትላልቅ ነገሮች አንዳንዴ በጣም ከቁጥር ውስጥ ለማይገቡ ነገሮች ነው እንደውም የምያዘው። እና ውስጤ ምን አሰብኩኝ? ያን ጊዜ ያቺ ሴት የነገረችኝ እግዚአብሔር እንደሚወደኝ፣ አንደኛ ቤተክርስቲያን የሚባል ሄጄ አላውቅም። ውስጤ እግዚአብሔርን እፈልጋለሁኝ እና ሁል ጊዜ ምን እላለሁኝ? ማታ ማታ ሰክሬ መጥቼ ማለት ነው፣ ቤት ገብቼ እንዲህ ተኝቼ ማለት ነው፣ ጌታ ሆይ እላለሁ፣ እባክህ እውነት ካለ ያኔ ከዛ ጨለማ ያወጣኸኝ፣ ያኔ ብቻዬን በጫካ እያለሁ ከአንበሳ ከጅብ ያስመለጥከኝ፣ ያኔ የአብርሃም አምላክ ሲል የነበረው በማላውቀው በጨለማ ስጠራ ያዳንከኝ እግዚአብሔር ሆይ አንተ እውነት አምላክ ካለ መንገዱን አሳየኝ። ከአሁን በኋላ አልስተውም፣ መንገዱን አሳየኝ፣ ምራኝ፣ እከተልሃለሁ እላለሁ ሁል ጊዜ ማለት ነው። አንተ ብቻ መንገዱን አሳየኝ እያልኩ ተኛለሁ። ሁል ጊዜ ሰክሬም ሆነ አልስከር ጸሎቴ ነው። አንተ ብቻ መንገዱን አሳየኝ፣ የፈለገ ዋጋ ቢያስከፍለኝ ዋጋ ከፍዬ እከተልሃለሁ፣ ፍቃድን አደርጋለሁ። እውነት ካለ ራስን ግለጽ እል ነበር። እና ውስጤ ምን ሀሳብ መጣልኝ? ከዚህ ሰው መገላገል፣ ከዚህ ህይወት መውጣት ካለብኝ ያለኝን ነገር ሁሉ ትቼ መጥፋት እንደሆነ ከኢትዮጵያ ውጪ ሀሳብ መጣልኝ እና ምንም ነገር አልተናገርኩም። ወሰንኩኝ። ቤቱን የነበረውን ደብዳቤ ጽፌ ስለ ቤቱ ካሁን በኋላ እንደማይመለከተኝ፣ መሸጥ መለወጥ የሚፈልገውን ነገር ሁሉ ማድረግ እንደሚችል ግጥም አደረኩኝና በትልቅ ወረቀት ደብዳቤ ጻፍኩኝና ቁጭ አደረኩኝ። እንዳትፈልገኝ ካሁን በኋላ እኔ የለሁም፣ አታገኘኝም፣ ስለ ንብረት ስለ ምንም ነገር አልፈልግም።
እወድሃለሁ፣ ዳግመኛ ግን አንገናኝም፣ የራስን ህይወት ኑር፣ እኔ ካሁን በኋላ የራሴን ህይወት እኖራለሁ ብዬ በወረቀት ላይ ጻፍኩልሽና አስቀምጬ፣ እሱ አርብ ነው ተመልሶ የሚመጣው። ማክሰኞ ለታ ትኬቴን ቆረጥኩኝና ዱባይ ማለት ነው። ማንም ለቤተሰቦቼ ለወንድሞቼ ማንም ቅርብ የሆኑ ሰዎች ማንም አያውቁም። ምክንያቱም ካወቁ በፖሊስ ያስይዛቸዋል፣ ያሳስራቸዋል፣ አምጧት ብሎ ማለት ነው። እና ሰው ሁላ በእኔ ላይ ገዝቶ እንደዚህ እንደ bodyguard ማለት ነው እየተከተሉኝ ፎቶ የሚያነሱኝ ሰዎች ሁላ ነበሩ። ውሎዬን የት እንደነበርኩ፣ ከማን ጋር እንደዋልኩ፣ ምን ሳደርግ እንደነበረ ገንዘብ በገንዘብ ከፍሏቸው ማለት ነው information የሚያቀብሉ ሰዎች አሉ። ስለዚህ ቪዛው መጣልኝ። ሁሉን ነገር በዝርዝር ጻፍኩኝና ዳግመኛ እንደማንገናኝ፣ የእሱ ንብረት እንደማልፈልግ፣ ምንም ነገር ከሰላሜ በስተቀር ምንም ነገር እንደማልፈልግ አስቀመጥኩኝና የምፈልጋቸውን እቃ የሆነ ሩቅ የሆነች ጓደኛ ማቃት ድሮ ነበረች፣ ማንም የማያውቃት፣ አንድ የምፈልጋቸው ጥቃቅን የሆኑ እቃዎችን ወሰድኩ፣ እሷ ጋር አስቀመጥኩኝና ኢትዮጵያ ምድር ለቅቄ ወደ ዱባይ ጠፋው። ከዛም በኋላ እኔ ዱባይ ገባው፣ እሱ ወደ ኢትዮጵያ መጣ። ፎቶዬ በሙሉ ለፌዴራል ፖሊስ ለምናምን ተበተነ። ስፈለግ ስፈለግ በኢትዮጵያ ውስጥ እኔ ዱባይ ገብቼ ተደብቄ እዛ ቁጭ ብዬ እሱ በኢትዮጵያ በፖሊስ ያስፈልገኛል። በዚህ ማንነት ዛሬ እናብቃ። በሚቀጥለው ሳምንት የሚቀጥለውን ሶስተኛ ክፍል እንቀጥላለን።
Oh my gosh መስዬ፣ እግዚአብሔር አምላክ ይባርክሽ። አሁን የእነሱም ብቻ አይደለም የኔንም ልብን ያንጠለጠልሽ። እነሱም ደግሞ አሁን በውስጥ መስመር በእናትሽ ንገሪን፣ አሁን ዱባይ ነው ያለችው ደግሞ ይሉኛል። Anyway ቅዱሳን እግዚአብሔር አምላክ ይባርካችሁ። ቆይታችሁን ከኛ ጋር ስላደረጋችሁ እግዚአብሔር ብዙ እንዳስተማረን አስባለሁ፣ አምናለሁኝ። በጣም የሚገርም የህይወት ምስክርነት ነው። መሲ እግዚአብሔር አምላክ ይባርክሽ። በእውነት ድንቅ ነው። እንግዲህ መሲ እቃ እያመጣች እየለወጠች እየሸጠች ዱባይ ትኖር ይሆን ያለችው። እሱንም እንግዲህ በሚቀጥለው ሳምንት ይዛልን ትመጣለች። ግን አንድ ነገር ልናስተውል የሚገባው እግዚአብሔር አምላክ ትልቅ ነው። በህይወታችን ያለው እግዚአብሔር ያሰበው የእግዚአብሔር ዓላማ ሳይሆን አይቀርም። በምንም ውስጥ እንለፍ ነው። አንዳንድ ሰዎች መጠጥ ብቻ ነው ወይ የጠጣሽው drug ም አልወሰድሽም ወይ ይላሉ። ቅድም ተናግረዋለች። ቪዲዮዋን ወደኋላ መለስ ብላችሁ ማየት ትችላላችሁ። Drug ሞክሬያለሁ ብላለች እና አሁን እዛ ጋር አይደለም focus የምናደርገው፣ ያ አይደለም።
ኧረ በደንብ ሞክሬያለሁ ሳይሆን በደንብ አጭሻለሁ።
እንግዲህ እግዚአብሔር ያመጣት Wow እንግዲህ ይኸው ነግራችኋለች። ግን እግዚአብሔር መልካም ነው። ዛሬ ደግሞ ያለችበት ሁኔታ እንግዲህ ጥቂቱን ነው የምታውቁት፣ ብዙን እሷ ናት የምትነግረን። አንዳንዶቻችሁ መጽሐፍ እየተጻፈ ነው ብላችኋል። አዎ መጽሐፏን እየጻፈች ነው። የምትጽፈው በእንግሊዝኛ ነው። ስትጨርስ በዚሁ ሚዲያ በደንብ announce እናደርጋለን። እሷን በእሷ ministry ታደርጋለች። ለምትፈልጉ contact ታደርጉኛላችሁ። በየትኛውም ሀገር ላላችሁ እንልክላችኋለን። እግዚአብሔር አምላክ መልካም ነው። በጣም የሚገርም ነው። መስዬ ተባረኪ። አንዳንዶቻችሁ በሚሳደቡ ሰዎች ትረበሻላችሁ። አንድ ነገር ልንገራችሁ። እኔ ስድብን በሁለት መልክ ነው የማየው። አንደኛው ስድብ ክብርን አለ አይደል? ከእግዚአብሔር ዘንድ ክብር የሚያመጣልን ከሆነ፣ የጌታን ስራ እየሰራን ስለ ጌታ ከሆነ የምንሰደበው እኔ ምንም አይመስለኝም። ይሄ ዝም ብለው ግን የሚሳደቡ ሰዎች እኔ ይቅርታ አድርጉልኝ ማስተናገድ አልችልም። እንደዚህ አይነት መስተንግዶ ስለሌለኝ block ነው ማደርጋቸው። ስለዚህ አንድ ሁለት ሰዎች ትንሽ ለቀቅ ያሉ አይቻቸዋለሁ። እናንተ ደግሞ ከኋላ ተረብሻችሁ መልስ ስትሰጧቸው እያየሁኝ ነበር። ስለዚህ እነሱን በጌታ ሰላም አሰናብቻቸዋለሁ። ምንም አትጨናነቁ። ግን የእግዚአብሔር ስራ ተሰራ፣ የሴጣን ሀሳብ የሴጣን ሚስጥር ተገለጠ ብለው የሚሳደቡትን አንነካቸውም። ስላልገባቸው ስለሆነ ይሳደቡ። አንድ ቀን በሂደታችን ውስጥ የሚያገኙትን ነገር እያገኙ ይሄዳሉ ብዬ ስለማምን እነሱ በጣም ወዳጆቻችን ናቸው። እነዚህ ግን በስድብ ሱስ የሚመጡትን እነሱን አናስተናግድም። ለዛሬ ያለውን ፕሮግራም እንግዲህ መሲ በዱባይ ጨርሰዋለች። በሚቀጥለው ሳምንት እንግዲህ ከዱባይ ወዴት ይዛን እንደምትሄድ እናያለን። እግዚአብሔር በህይወቷ የቀጠለውን ነገር እናያለን። እግዚአብሔር አምላክ ዘመናችሁን ይባርክ። ተባረኩ። ለፌስቡክ የሌላቸው ወዳጆች ጓደኞች ላሏችሁ ይህንን ቪዲዮ ዩቲዩብ ላይ አሜን ኢማኑኤል ሚዲያ በሚል ላይ post አድርገዋለሁኝ። በዛ ላይ ለጓደኞቻችሁ በዩቲዩብ ተጠቃሚዎች እንዲሆኑ ማድረግ ትችላላችሁ። በሚቀጥለው ሳምንት እስክንገናኝ መልካም ሳምንት ይሁንላችሁ። ተባረኩ።
Bye bye። ደህና ሁኑ።